እኔ የክርስቶስ ተከታይ ነው እንጂ እኔ የሉተር ተከታይ አይደለሁም።
ስለዚህ ስለ ሉተር ምን አገባ?
እኔ በመጽሐፍ እኔ የክርስቶስ ተከታይ ነው እንጂ የሉተር አይደለሁም። እኔ
ውይ ሉተር እንደው በእናትህ አሳዘነኝ። እመቤቴን ተክዶ ክደው ጨረሱት እኮ። እሺ ችግር የለውም። እሺ እኔ አሁን እንደው ዛሬ የተነሳው ሀሳብ ላይ አንድ ጥያቄ ልጠይቅና ወደ ሀሳቡ ናቱሻ አንድ ጥያቄ እንድጠይቀው ይፈቀደልኝና ወደ ርዕሱ እንመለሳለን። አስተምሮ ላይ ጥያቄ ያላችሁ የሚል ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ እነዛ ጥቅሱን የምታውቀው ከሆነ አሁን የተከፈተውም ላይ እሱን የተጠቀሰውና ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የሰራዊት ጌታ እግዚአብሔር ሆይ እነዚህ 70 ዓመት የተቆጣቸውን የኢየሩሳሌምና የይሁዳን ሕዝቦች የማትምራቸው እስከ መቼ ነው ብሎ ጥያቄ ያቀረበው ማን ነው ለእግዚአብሔር?
ጥያቄ ያቀረበው ማን ነው?
ወይ ጥቅሱን የማታውቀው ከሆነ ልክፈትና ላሳየህ።
እስቲ ክፈትልኝ። እኔ እዛ ቦታ አላየሁትም።
እሺ ዮሐዴ ትችላለህ እንዴ ጥቅሱን መክፈት broski?
አዎ እንዴ።
እስቲ ትንቢተ ዘካርያስ ላይ ለምን ይሄ ሙሉ ለሙሉ እንትን ሆነብኝ ስላለ የእሱን ምልከታ ብናውቀው ደስ ይለኛል ብዬ ነው ጥቅሱ ላይ። እሺ maybe እንግዲህ እንደምታውቀው እግዚአብሔር አምላክ ሕዝበ እስራኤልን ተቆጥቶ ነበር አይደለ? Like በባቢሎን ምርኮ ጊዜ የነበሩበትን ሁኔታ ታውቀዋለህ። እና ቁጥር 12 ላይ እሺ፣ እስቲ አንብብልን አለሙ፣ screen ኑ ላይ ያለውን አንብብልን። ከቁጥር 12 ጀምሮ ያለውን አንብብልን፣ ራስ አንብብልንና ነገር ባይን ይገባል ስለሚባል አንብብልን ወንድማችን።
የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ እግዚአብሔር እነዚህ 70 ዓመትን የቆጠራቸው ኢየሩሳሌምና የይሁዳ
አዎ የተቆጣቸውን ነው የሚለው። እሺ የተቆጣቸውን እነዚህ 70 ዓመት የተቆጣቸውን አዎ የኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ።
ከተሞች
እዚህ ጋር እየተናገረ ያለው የእግዚአብሔር መልአክ ነው አይደል? እግዚአብሔርን እየጠየቀው ያለው አይደል? አለሙ
አሁን እዚህ ቦታ እግዚአብሔር መልአክ አይደለም እንደዚህ ያለው።
ይኸው የእግዚአብሔር መልአክን መልሶ ይላል እኮ።
አይ ይሄ አውዱን አሁን እንዲህ ሲፈታ እንደዚህ አይደለም። መልአክ ለማለት ፈልጎ ሳይሆን አይደለም አይደለም።
አለሙ በቃ ችግር የለውም።
ይሄ
እኔ አዲስ መጽሐፍ ቅዱስ እንድታሳትም እሺ አውዱን ንገረን።
አውዱ እንዳይደለም። አውዱ እንዳይደለም።
እሺ አለሙ አውዱን ንገረን። እሺ
መልአክ ያለ እኮ መልእክት እንደ መልእክት አይነት ነገር ነው እንጂ አሁን ያለው መላእክት ከሰው ጋሮች ጋር አያወሩም እኮ፣ ከሰዎች ጋር አያወሩም። ሰውም ደግሞ ከመላእክት ጋር አያወራም።
ከሰው ጋር ይልም እንዴ?
ማን ነው ከመላእክት ጋር ያወራ?
ቆይ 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 አንዴ ቆይ አንዴ እሺ አንዴ ቆይ እዚሁ ጋር ለያዘ ሰው መላእክት ከሰው ጋር ያወሩ።
አያወሩም።
በጣም ጥሩ። ቅዱስ ገብርኤል ቆይ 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 አንዴ
የተላኩበትን ከላይ ነው የሚላኩ። ሲላኩ መጥቶ መልእክቱን ያመጣሉ እንጂ ከሰው ተቀብሎ ወደ እግዚአብሔር አይሄዱም።
እሺ አይ መልአኩ ቅዱስ ገብርኤል ከድንግል ማርያም ጋር ተነጋግሯል አልተነጋገረም?
ከሰማይ ይዞ የመጣ ነው የነገራት እንጂ ከዚህ እሷ የተናገረችን ይዞ አይሄድም።
እሺ መልአኩ ወደ እግዚአብሔር እንዴ ስንት ነገር ነው ወንድማችን ዮሐዴ፣ አንተንም ሊያለፋ ነው መሰለኝ ጥቅስ ባወጣለ ቁጥር ይሄ ልጅ ይመስለኛል። ቆይ ዮሐዴ እሺ ራእይ 8 ላይ ሄድልኝ በቃ አንዴ ይቅርታ ዮሐዴ፣ ከዛ ወደ ቀደሙ እንመልሳ። ራእይ 8 ላይ ሄድልኝ።
አረ ይሄ ደፋር ነው፣ እንደ ጉድ ነው የሚጠቅሰው።
አዎ እሺ ችግር የለውም።
ተረጋግተህ
መላእክት guys ያለውን ስሙ፣ ሀሳቡን ድጋሚ እንዳይቀይር። መላእክት ከሰው የሰዎችን ጸሎት ወደ እግዚአብሔር ይዘው አይሄዱም፣ የእግዚአብሔርን ወደዚህ ይዘው የሚመጡት ነው ያለው። እሺ ራእይ 8ን አንብብልን ወንድማችን። ራእይ ምዕራፍ 8 ቁጥር 3ን አንብብልን እና ቁጥር 4ን አንብብልን። አለሙ
እየተሰማ አይደለም።
በደንብ አይታይም። አንብቦ አንብቦ።
እሺ
ይሄ አይታይም እንዴ?
ቁጥሩን እያየሁ
ኧረ ይታያል። Mark አድርጎልህ ነበር። እሺ ሌላም መልአክ ይላል ቁጥር 3 ላይ እንደዚህ ይላል። በደንብ ተመልከት። ሌላም መልአክ መጣና የወርቅ ጠና ይዞ በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምር ብዙ ዕጣን ተሰጠው ይላል። ለመልአኩ ማለት ነው። ቁጥር 4 ላይ እንደዚህ ይላል፣ የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል አይደል? አለሙ
ሂድ ሂድ።
የቅዱሳኑ ጸሎት ከማን እጅ ነው ወደ እግዚአብሔር የወጣው?
የቅዱሳን ጸሎት የቅዱሳን ለቅዱሳን ሁሉ ጸሎት እንዲጨምር።
እሺ፣ ቁጥር 4 ላይ አንብበው።
እንዲጨምሩ።
ቁጥር 4 ላይ ያለውን አንብበው።
ራእይ ዮሐንስ ነው።
ዮሐንስ ራእይ፣ ያው።
አሁን ቆይ አንብቤ ያለው አሁን ይሄ ምን ማለት ፈልጎ ነው? እስቲ ፍቺውን አሁን አንተ አብራራ። እኔ አያለሁ ፍቺውን።
አይ አንብበው፣ ቃሉን አትፍራው፣ ችግር የለውም። ቁጥር 4 ላይ ያለውን አንብበው። አንዴ አንብበውና እንፈተዋለን አብረን። አንብበው እስቲ ምን እንደሚል።
አሁን ይሄ የዕጣኑ ጢሱን ከቅዱሳን ጸሎት ጋራ ከመልአኩ እጅ በእግዚአብሔር ፊት ይዞ ወጣ። ምን ለማለት ፈልጎ ነው?
በእግዚአብሔር ፊት ወጣ ነው የሚለው። ስለዚህ የቅዱሳን ጸሎት ከማን እጅ ነው ወደ እግዚአብሔር የወጣው?
እንደተሰማለት ነው ይዞ የወጣው እንጂ አሁን ሰውየው ያውቋል፣ ጸሎትን ይዞ እንደወጣለት ያውቋል።
እኔ እኮ እኔ አለሙ እንደው ምን እንደሚሻል
ያውቋል። ያውቋል።
እንዴ! ኧረ አለሙ።
ኧረ ሰዎች ይሄ ማለት እኮ
ጥያቄ ምን ነበር? ቆይ አለሙ፣ ቆይ ቆይ፣ በሳቅ እንዳንረሳው ጥያቄ ምን ነበረ? ጥያቄው ምንድን ነው?
አሁን ቆይ ቆይ ቆይ።
ቆይ ቆይ ቆይ።
አሁን እዚህ ቦታ እንደዚህ
ቆይ አለሙ አንዴ አለሙ፣ አንዴ ረጋ በል። አሁን ቀልዱ ያው መሀል መሀል ላይ ሳቅ በሚለው ነው በሳቅ እያደረግን ነገሩን እንዲገባ ብለን ነው እንጂ ቅድም ምንድን ነበር ያልከው? የሰዎችን ጸሎት መላእክት በእግዚአብሔር ፊት አያደርሱም አይደል? ከእግዚአብሔር የተሰጣቸውን ወደ ሰው ያመጣሉ እንጂ አላልክም?
ስራቸው እኮ አሁን መላላክ ነው እንጂ አሁን እዚህ ቦታ እኮ ለመላክ እንዲያደርጉ የሚባል ነገር የለም እኮ። አሁን እዚህ ቦታ ስራቸው ነው።
እንዲያደርጉ አይደለም። አሁን ቆይ አንዴ አለሙ፣
ስራቸው መላላክ ነው። የእነሱ ስራ።
ቆይ አንዴ ቆይ አንዴ። አሁን እዚህ ክፍል ላይ ስትመለከት የቅዱሳንን ጸሎት መልአኩ በእግዚአብሔር ፊት እንዲወጣ አድርጓል አላደረገም?
አደረገ። አዎ፣ ስራው ነው። የመላክ ስራ እኮ ነው። የመላክ ስራ ይሄን እስከሆነ ለመላእክቶች አሁን እዚህ ቦታ እኛ የምንሰጥ ነገር ምንም የለም።
ጎበዝ። ጎበዝ። አዎ አሁን አየህ አይደለ አለሙ፣ መሻሻል የሚባለው ይሄ ነው። ለእግዚአብሔር ቃል ታማኝ መሆን
እዚህ ቦታ አሁን ለመላእክት እኛ የምንሰጥ ነገር የለም።
እኔ ቆይ ስለሱ እኮ እኔ ወደ እሱ እኮ ገና ልመጣልህ ነው። እንደ አለሙ አሁን ምን ተስማማ መሰለ?
ሂድ።
ቅድም የመላእክት ስራቸው የእግዚአብሔርን ብቻ ይዞ መጥቶ መናገር ነው እንጂ የሰውን ወደ እግዚአብሔር ማድረስ አይደለም አልክ። አሁን ግን ምን ተማመንን? መጽሐፍ ቅዱስ ከፍተን ስንመለከት ዮሐንስ ራእይ ምዕራፍ 8 ቁጥር 4 ላይ የሰውንም ደግሞ የቅዱሳንን ጸሎት ወደ እግዚአብሔር ሲያደርሱ እንመለከታለን መላእክት። እሺ፣ ስለዚህ ይህን ተማምነናል። Maybe የቅድሙ ሀሳብ ላይ ብቻዬን እንዳላወራ ዮሐዴ መቀጠል ትችላለህ። ዘካርያስ ላይ ያለውን ሀሳብ ቀጥሉ፣ ብቻዬን እንዳላወራ።
ችግር የለውም ጨርሱ። ችግር የለውም። አሪፍ ይዛቸው። ወደ ዘካርያስ ተመለሱና ጨርሱት።
ሄደበት ዮሐዴ፣ ችግር የለውም። ኦ እሺ። እንደዛ ከሆነ አለሙ አሁን እዚህ ጋር ቁጥር 12 ላይ የእግዚአብሔር መልአክ የተባለው እዚህ ጋር መልአክ ነው አይደለ? የእግዚአብሔር መልአክ ነው አይደለም? አለሙ?
እሺ በቃ አይቻለሁ፣ እያየሁ ነው።
ስለዚህ እግዚአብሔር መልአክ ነው። እሺ፣ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸውን የኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው ብሎ እግዚአብሔርን የጠየቀው የእግዚአብሔር መልአክ ነው አይደል?
የቱ መልአክ?
እኔ ስለማን ኧረ አለሙ እኔ የትኛው መልአክ አላልኩም።
አሁን ቆይ አሁን ይሄን ነገር ምን ለማግኘት ነው?
የእግዚአብሔር መልአክ ነው ወይስ አይደለም ወይ ነው እኔ አሁን እዚህ ላይ እንስማማ አለሙ።
አሁን አንተ እዚህ ውስጥ ምን ለማግኘት ነው? አሁን እዚህ ቦታ ፍሬ ሀሳቡ አሁን ምን ለማግኘት ነው? መልአኩ አወጣ አላወጣ አሁን ምን ለማግኘት ነው?
እሱን ወደ ፍሬው እኮ ልመጣልህ ነው። ወደ ፍሬው ልመጣልህ ነው። ችግር የለውም። ከዛ
ዋናው ላይ ግባ፣ ዋናው ላይ ግባ። አሁን ጫፉ ጫፉ ዋናው ላይ ግባ።
እሺ። ስለዚህ እዚህ ጋር ጸሎት መላእክት ስለ ሰዎች ጸሎት እንደሚያቀርቡ ማየት አንችልም እዚህ ክፍል ላይ?
እኮ አደረሱ ቢያደርሱም እኛ ለእነሱ ምን ልናደርግ ነው?
እኔ ስለ እነሱ እኛ ስለመናገር አይደለም፣ መላእክት ለሰው ልጆች ጸሎትን ያቀርባሉ የሚለውን ነገር ነው። ኦረ መድኃኒዓለም okay፣ ልጅ ራሱ መጮህ ጀመረ።
ማጋ ነው?
አለሙ
ቆነጠጥከው እንዴ ልጅህን?
ናቱ ማጋ ነው የምትለው እኔ ጋ ይሁን መቼስ
አሁን እስቲ ቆይ አሁን እዚህ ምን ለማለት ነው? ማለት አሁን መሲ ወደ ዋናው ግባ፣ መስመሩ ዋና ላይ።
እሺ አሁን እዚህ ጋር እንድታይ እንድትረዳ የፈለግኩት ነገር ምንድን ነው?
ዋናው ላይ ግባ።
በመልአኩ ጸሎትና ምልጃ እግዚአብሔር አምላክ 70 ዓመት የተቆጣቸውን የኢየሩሳሌምና
ይሄ አሁን እኮ ምን ለማለት ፈልጎ ነው?
መድኃኒዓለም በቃ ናቱ። እሺ በቃ ቀጥሎ አንዳችሁ አለሙ ትንሽ ይበቃል። እስካሁን ያወራነው መሰለኝ።
አለሙ ይሰማሃል?
ጋዲሳ።
አውራው።
አለሙ።
ጋዲሳ።
እንዴ!
የለም።
አለሙ አይሰማም?
ይሰማል። ዋናው ላይ ግባ።
ምን ነው ከና አሰስገሰሱ ካልጠራሁት አልክ ጋዲስን።
ቀጥሉ። እሺ።
አለሙ ይሰማል?
ዋናው ላይ ግባ። አሁን በግድ መልአክ እንዲመለክ ፈልጎ ከሆነ ይሄ X አትንከ wrong ነው።
ቆይ አንዴ ይሰማል? አለሙ አይሰማም? አለሙ ቆይ ናቲ ይሰማል?
ይሰማል። እስቲ ዋናው ላይ ግባ። ይሄ አሁን ለመላእክት ይሰማል።
እንዴ ዋናው የምትለው ቆይ ዋናና ንዑስ የሚባል አለ እንዴ መጽሐፍ ቅዱስ ላይ? 12 ላይ የእግዚአብሔር መልአክ የተባለው የእግዚአብሔር መልአክ ነው አይደል? አለሙ፣ አለሙ፣ አይ ቆይ አንተ ከልጆች ጋር ነው መሰለኝ። የልጆች ሰዓት ላይ ግዴታ እንትን ገብቶ መወያየት ምናምን እኮ ግዴታ አይደለም። ስትጨርስ ምናምን ይደርሳል። Okay, anyways ቀጥሉ። እሺ።
ተቀበሉ። ዮሐዴ All is well የሚል user
በዛው ተቀበል ሰው።
Saved by እሺ፣ I think ክርስቲያን ነኝ ብለሃል አ? መሰለኝ።
አዎ።
እሺ፣ ጥያቄ ቀጥል። ጥያቄ።
አይ ቅድም ካልቪን እንደዚህ ብሎ ነው የተረጎመው ብላችሁ በድፍረት ስትናገሩ ስለሰማሁ ነው። እስቲ የትኛው መጽሐፍ ላይ ነው ካልቪን እንደዛ ብሎ ትንተና የሰጠበት?
እንዴ? Okay ክርስቲያን ስለዚህ ክርስቲያን አይደለማ ፕሮቴስታንት ነህ።
ዘካርያስ
ስቀህ ስትጨርስ አዎ፣ ምክንያቱ
እሺ።
ካልቪንን የምትከተል ከሆነ ካልቪኒስት፣ ሉተር የምትከተል ከሆነ ሉትራን ነው የምትሆነው። አዎ።
እሺ።
ከዛ ሉትራን እና ካልቪኒስት ሆነ ደግሞ ክርስቲያን ልትሆን አትችልም። Yeah ለዛ ነው። እሺ anyways የዘካርያስ commentary ው አለ የካልቪን?
አለኛ ምን እንዳለ ላንብብልህ።
እሺ ክፈተው።
ጭራሽ commentary አይ commentary ው ጭራሽ እያለክ ነው በድፍረት
አይ በእንትን ነው።
የት ነው አለ እኮ።
ወንድማችን።
በጣም ይገርማል እኮ የዘንድሮ። እሺ ቆይ እሺ፣ ትልቁ ላይ ላድርግና
እኔ
እናንተ ጋር ያለው እንግዲህ
ክፈተው።
አዎ ፋይሉን ክፈተው ይችላል።
ለየት ያለ ከሆነ no እኔ መክፈት ቪዲዮ አልችልም። እያነበብኩ ልንገራችሁ።
ለምንድን ነው የማትችለው?
ያለሁበት ሁኔታ አይመችም።
ትችላለህ።
No አይመችም።
አይ መጽሐፉ ይዘው ምንድን ነው ሁኔታ? መጽሐፍ ልታነብ አይደል እንዴ?
ችግር የለውም። እናንተ ካሳያችሁኝ እቀበላለሁ።
መጽሐፉን ነው የምታስ ክፈት ክፈተው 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 መጀመሪያ አንዴ።
ችግር የለውም። እኔም ያለ እኔ ጋር ያለው No አይመች no መጽሐፉ በ hard copy አይደለም ያለኝ። አንደኛ
በምንድን ነው ያለ?
Search አድርጌ ከማወጣበት ቦታ ነው ያወጣሁት። ስለዚህ ከዛ ቦታ ላይ ላንብብላችሁና እንደዛ አይልም የምትሉኝ ከሆነ
Search ብለን ቆይ ቆይ አንዴ ክፈተው brother፣ ያለ ማስረጃማ አናወራም። ክፈተውና እያየነው ነው የምታነበው። ክፈተው አንዴ ክፈተው፣ ምክንያቱም ማስረጃን ማየት ስላለበት።
መክፈት አልችልም እኔ።
ለምንድን ነው የማትችለው?
ካሜራ
ይኸው ቪዲዮ እየላክሁልህ ነው my brother። አንዴ document ን ክፈትና አሳየን እባክህ።
ነው መክፈት አልችልም ያለሁበት ሁኔታ።
ክፈተው። ለምንድን ነው የማትችለው? ክፈተው፣ ትችላለህ።
መጽሐፉን ቁጥሩንና ቦታው ቆይ አባ no መክፈት አልችልም ስለ ያለሁበት ሁኔታ ነው ያልኩ።
Follower በደንብ ሞልቷል ሞልቷል። Follower ህም ይችላል። ስለዚህ ክፈተው።
ስለ follower አላወራሁህም።
ምንድን ነው ያለህበት ሁኔታ? መጽሐፉን ነው የምትከፍተው። ያለህበት አካባቢ እኮ አሳየን አላልንም።
ኧረ እባክህን አሁን እሱ ላይ ለምን እንጨቃጨቃለን?
መጽሐፉ አንዴ ክፈተው። መክፈት ትችላለህ ወይስ ክፈት?
ማሳየት
ዮሐዴ።
ካልከፈትክ mute አድርግና ያላነበብከው መጽሐፍ ወይም ደግሞ ያላሳየህን መጽሐፍ እንዴት ልትሞግት ትችላለህ? Okay አንዴ ክፈትልን ካለ ማስረጃውን እባክህ፣ እኛም ማየት ስለምንፈልግ ማለት ነው።
Volume 30 ላይ
የምን volume 30?
ቁጥር 136 ላይ እየተናገረበትን
ክፈተው አንዴ። ለምን ትነግረናለህ? አንዴ ለምን አትከፍተውም? ለምን አትከፍተውም?
አልችልም እኮ አልኩህ አባ። ለምንድን ነው እንትን የማትለኝ?
እንዴ እኔ ምን አይነት ሰው ነው? ማንበብ ትችላለህ? አ?
እኮ ላንብብልህ። ካሜራ መክፈት ስለማልችል ነው።
ቆይ ማንበብ ትችላለህ?
ካሜራ ችግር አለበት።
አንዴ ማንበብ ትችላለህ? ማንበብ ትችላለህ?
ካሜራ ችግር ካሜራ ችግር አለበት አባቴ።
እንጠይቅ። እኔ ውሸታም ሰው በጣም ነው የሚያስጠላው። ቅድም ሁኔታ ያለውበት ሁኔታ ብለህ አሁን ደግሞ ካሜራ አይሰራም ማለት የምን የመቀደድ ምዕራፍ ላይ ነህ እንዴ?
ስትል ምን ላድርግ ታዲያ? እንጂ አልሰማም አልከኝ።
ያለበት ሁኔታ አስቀድመህ ካሜራ ክፈተውና እስኪ እንየው።
ሁኔታ አይመችም ስል
ዮሐዴ ዮሐዴ
ካሜራው መሆኑ ደግሞ ከፍተህ እንየው።
አንተ ለመረዳት ፈቃደኛ ካልሆናችሁ እንዴት አድርገን እንግባባ?
ዮሐዴ አይ በቃ ዮሐዴ እንትን በል በቃ፣ አይ ችግር የለውም።
ምን
ወንድማችን ማስረጃውንም እንትን ማለት እንትን ስላላለ ችግር የለውም። እኛ እናሳየውና ወይ ካልሆነ እንትን እንበል በቃ።
አይ ቆይ አንዴ ጋዲ፣ ውሸቱ እኔ በጣም እንዲህ ውሸታቸው ስለሚያስጠላ ምን ያክል የማይታመኑ እንደሆኑ አንዴ ክፈተው፣ ካሜራህን ስለማይሰራ ነው ብላል።
አይ እንትን እንዳይል
ክፈተውና እንየው እንደማያሳይ።
ባልም ፈቃደኛ ከሆናችሁ ካልቪን እንደዛ ያለበትን መጽሐፍ አሳዩኝ።
አለ።
ናቱ ዮሐዴ በቃ አይ እንትን በል ማሳየትም እንትን ስላላለ አንዴ በትልቁ አድርገኝ ቆይ ራሱ ያንብበው በቃ።
mute አድርገውና እኔ ላሳይ በቃ። እኔ
ዮሐዴ ለምን መሰለህ አሁን
እሺ ከፍተዋል። እኔም ከፍቼው ነበር። እሺ ቆይ አንዴ።
ከዛም በፊት ግን maybe screenshot አድርጎ እንትን ማድረግ አይችልም።
አይቶ ውሸታም ስለሆነ ነው ልጁ።
ኧረ ችግር የለውም። ችግር የለውም እኮ።
ውሸቱን ነው፣ ማስረጃ የለውም። እሺ እኛ እንከፍትለትና ያነበዋለን።
Disprove እናደርግለታለን። ችግር የለውም። ዞሮ ዞሮ ሰዓታችንን ከሚበላብን። እሺ ካሜራ ላብራ guys, my bad። እኔም ዮሐድም ደግሞ እኩል አልከፈት ነው። ችግሩ እኮ ከአንድ ምንጭ መጠጣት እኮ ችግሩ ይሄ ነው። እስቲ ወንድማችን ርዕሱን ዝቅ አድርግልን። Maybe አንዱን አይቶ ካላመነ ሁለቱንም አይቶ ይመን ብለን ነው።
ናቲ
እስቲ ርዕሱን ዝቅ አድርገው እየሰማን እንጂ ቤቱን ምራው እንጂ ወንድማችን።
ዝቅ አድርገው።
የማን ላይ ላድርገው?
ዝቅ አድርገው፣ መሀል ላይ አድርገው ርዕሱን።
ቆይ እዚህ ጋር አድርገው።
ጽሁፉ ወደ ታች አድርገው ነው።
እሺ ወንድማችን ትንቢተ ዘካርያስ ምዕራፍ 1ን ካልቪን commentary እንዳለው ታውቃለህ አይደል?
ነገርኳችሁ። Volume 30 lecture 136 ላይ እንደውም angel አይደለም እንደ Christ አድርጎ ነው እሱ ያስቀመጠው እንጂ angel ብቻ ነው ብሎ አይደለም የሚያምነው።
ChatGPT ነው ያነበብከው ፓስተር።
ቆይ አንዴ ቆይ፣ ችግር የለውም።
የዚህኛውን ይኸው
ያንብበውና ራሱ ይኸው ካልቪን ምን እንደሚል ከፍተን አብረን እንየው። ችግር የለውም። እንዲህ ይላል ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ፣ "The prophet now shows that the angel who was his guide and teacher became even a suppliant before God in behalf of the welfare of the church." ስለ ቤተክርስቲያን ደህንነት ይልና "Hence the probable opinion is that this angel was Christ the mediator." እንደዛ የሚሉ አሉ ነው። "For they who say that it was the Holy Spirit who forms prayer in our hearts seem to depart very far from the meaning of the prophet" ይላል። አንዳንዶች ደግሞ መንፈስ ቅዱስ ነው ብለው የሚፈቱ አሉ። ይሄ ግን ከእውነት የራቀ ይመስላል ይልና and ይላል "It is nothing new that Christ should exercise care for his church" ይልና "But if this view be disapproved" ይልና "we may take any one of the angels to be meant." አየው ወንድማችን፣ ወደ ታች አነብልሃለሁ። ከቅዱሳን መላእክቶች ውስጥ አንዱ ነው ብለን መውሰድ እንችላለን። ከዛስ "It is certain that it is enjoined them all to minister to the salvation of the faithful according to what the apostle says in the first chapter of Hebrews" ይላል። ምዕራፍ 1 ቁጥር 14 ላይ ቅዱስ ጳውሎስ ሁሉ መዳንን ይወርሱ ዘንድ የሚላኩ መናፍስት አይደሉም ምን ይልና ከዚህ አንጻር ሰዎች እንዲድኑ የሚላኩ መናፍስት ከመሆናቸው አንጻር መላእክት ናቸው ካለ በኋላ and indeed ይልና ይኸው "The whole scripture is full of evidences which prove that angels are guardians to the godly." መላእክት ጠባቂ ናቸው እግዚአብሔርን ለሚፈሩ፣ and watch over them ይጠብቋቸዋል። "For the Lord for whose service they are ever ready" ካለ በኋላ "thus employs them" ጌታ ይልካቸዋል ካለ በኋላ "And in this we also see the singular love of God towards us" የእግዚአብሔርን ፍቅር እንመለከታለን። "For he employs his angels specially for this purpose" መላእክቱ ለዚህ ዓላማ ይልካል ካለ በኋላ "There is then nothing wrong" በደንብ አስተውል፣ "if we say that any one of the angels prayed for the church." አየው ወንድማችን Saved by Grace። Mute ነው እያወራ ከሆነ።
Okay፣ አንብበው እንደገና እችኛውን አሁን የአሁኗን paragraph።
"There is then nothing wrong if we say that any one of the angels prayed for the church" ይላል። ምንም ችግር የለም፣ ምንም ስህተት የለም። ከቅዱሳን መላእክት ውስጥ አንዱ ለቤተክርስቲያን ጸለየ ብለን ብንናገር ምንም ችግር የለውም ይላል አይደል?
አዎ ይላል።
ስለዚህ ካልቪን
መጽሐፉን ስሙ ግን ምንድን ነው? ርዕሱን ብትነግረኝና ማየት ብችል ደስ ይለኛል። እኔ ጋር ያለው እኔ ያለው መረጃ እንደዛ ስለማይለኝ ነው። Okay፣ አሳይተኸኛል።
አሁን ትልቁ ችግር ምንድን ነው ታውቃለህ? ቆይ አንዴ።
አሳየን ያንተን screenshot አድርግና አሳየን ያንተን።
Lecture on 136 ላይ።
ጋዲ።
አይ እኮ አይደለም commentary ቆይ አንዴ።
ጋዲ
Saved by Grace።
Still ሀሳቡ ገብቶኛል ምን እያለ እንደሆነ።
አዎ፣ አሁን ምን መሰለህ፣
ስለዚህ ለ church መላእክቶች እንዲህ አይነት አገልግሎት አላቸው፣ ይህን አገልግሎት ይሰጣሉ እያለ ነው አደለ?
ቆይ አንዴ አንዴ እንተማመንና አሁን ባሳየን ጽሑፍ መሰረት ትንቢተ ዘካርያስን በተረጎመበት ክፍሉ ጆን ካልቪን፣ okay፣ ትንቢተ ዘካርያስን በተረጎመበት ክፍሉ ምን ብሎ ያስቀምጣል? አንድ እንተማመን፣ የተማመንነው ነገር መላእክት ለቤተ ክርስቲያን ይጸልያሉ ብሎ ያምናል አይደል ካልቪን?
አሁን ያሳየህ መጽሐፍ የእሱ ከሆነ እሱን check አደርጋለሁ፣ ችግር የለውም። ካለ
Oh my God, oh my God። የእሱ ከሆነ ማለት እንጂ ከየት እኔ ራሴ አምርቻ
እሺ፣ ችግር የለውም፣ ችግር የለውም።
እሺ፣ ማስረጃ ይኸው ከላይ እኮ ዮሐድም እያሳየ ነው። ማስረጃ ማሳየት ትችላለህ አንተ። እሺ።
ምንድን ነው የሚለው? Calvin's Commentary on the Bible ይላል አይደል?
እሺ።
ይላል አይደል?
አዎ፣ መጽሐፉ ስም እሱ ነው፣ እንደዛ ነው የሚለው የመጽሐፉ ስም።
የዘካርያስ መጽሐፍ commentary እኮ ነው። Bible commentary ው ነው።
ገብቶኛል። የመጽሐፉ ስም የለውም ወይ ነው እኮ ጥያቄ። ችግር አለው እንደዛ ብዬ መጠየቅ?
የዘካርያስ እየነገርኩ እኮ ነው። Calvin's Commentary ዘካርያስ፣ ትንቢተ ዘካርያስ አይሰማም? የዘካርያስ ለምሳሌ የቅዱስ ዮሐንስ አፈወርቅ የኤፌሶን Homily ከተባል homily ም የተረጎመበት መጽሐፉ ማለት ነው። ስለዚህ ካልቪንም የዘካርያስ መጽሐፍ በተረጎመበት መጽሐፉ ክፍሉ ማለት ነው። የዘካርያስን መጽሐፍ ሲተረጉም okay ምዕራፍ 1 ቁጥር 12 ይኸው እዚህ እንትን ቀጥታ ገብተህ Study Light የሚል
Yes፣ እሺ።
እዛ አለ። Study Light ላይ ቀጥታ ታገኘዋለህ የሁሉንም commentary ዎች ማለት ነው። Okay።
Okay፣ እሺ።
የሁሉንም commentary ዎች ታገኘዋለህ እና Calvin's Commentary እዛ ሄደህ አንብብ።
ጥሩ እንትን የሰጣችሁኝ። እሺ፣
By the way ዮሐዴ፣ studylight.org by the way የፕሮቴስታንቶች page ነው ሁላ ፔጁ ራሱ።
Yeah፣ እሱን ነው፣ የፕሮቴስታንቶች page ነው። የሁሉንም commentary ዎችም ሰብስበው የሉተርንም commentary የሰራባቸው ክፍላቶች ምናምን አሉ። ሉተር ከሰራበት የሉተር commentary ምናምን ጨምሮ አሉ። እዛ ሄደህ check አድርግ።
Yeah፣ ስለዚህ አሁን ይህን እንደ ማስረጃ ያቀረባችሁት የሰጣችሁት መላእክቶች ከሰው ተቀብለው ወደ እግዚአብሔር ያደርሳሉ ለሚለው ማስረጃ ይመስለኛል አይደል?
አይደለም፣ እሱን ሳይሆን አንድ ነገር ልጠይቅህና ወደ እሱም እንመጣለን። መጽሐፍ ቅዱስም እዛ ላይ ግልጽ ስለሆነ ለምሳሌ በፕሮቴስታንቱ ዓለም በጴንጤቆስጣሉ ዓለም እንኳን መላእክት አይደሉ፣ ጴንጤቆስጣል ነህ አይደል ካልተሳሳትኩ?
አይ፣ Baptist Reformed ነኝ።
Baptist Reformed። እሺ፣ በ Baptist Reformed ወይ ደግሞ በአንተ እምነት፣ አንተ በምትሄድባት church እምነት ከጌታ ጋር ያሉ ቅዱሳን ወይ ደግሞ ቅዱሳን መላእክት ጸሎት ያደርጋሉ ምድር ላይ ላለችው ቤተክርስቲያን ተብሎ ይታመናል?
ሰምቼ አላውቅም እንዲህ አይነት ያለ ትምህርት።
አዎ፣ አሁን ግን ምንድነው አዎ፣ የሉተርንም
አሁን ካልቪንን አሳየኸኝ። By the way የ Reformed Baptist ልንገርህ፣ ካልቪኒዝም ጆን ካልቪን የጻፈውን ጽሁፍ በሙሉ እንደወረደ ልክ መጽሐፍ ቅዱስን በምንቀበልበት አይነት እያንዳንዱ እንደወረደ እንቀበላለን ማለት ግን አይደለም።
አይ፣ የኔም argument by the way እያንዳንዱን ተቀበሉ ሳይሆን ምን መሰለህ argument ኡ፣ የ Augsburg Confession ም ላይ ሄደህ ብትመለከት chapter 21 ላይ ማለት ነው፣ Apology ው ላይ፣ okay፣ Augsburg Confession Apology ው ላይ chapter 21 ቁጥር 8 እና 9 ላይ ሄደህ ብትመለከት በስጋ የተለዩ ቅዱሳን ከጌታ ጋር ያሉ ቅዱሳን ምድር ላይ ላሉ ክርስቲያኖች ጸሎት ያቀርባሉ ብሎ ሉተራኖች ያምናሉ። የሉተርም እምነት ነበር ይህ ነገር። ከዛ ቀጥሎ ደግሞ ከሉተር ቀጥሎ ደግሞ ትልቅ reformer የምንለው ማን ነው? ካልቪንን ነው። ካልቪንን ለምሳሌ ብንመለከት ቅዱሳን መላእክት ምድር ላይ ላለችው ቤተክርስቲያን ወይ ደግሞ ምድር ላይ ላሉ ክርስቲያኖች ጸሎት ያደርጋሉ። አሁን ይህ ሁለቱንም ትምህርት ለምሳሌ ብንይዝ አሁን ለምሳሌ Reformed Baptist ነኝ ብላል። እናንተ ጋር ይሄ ትምህርት የለም አይደል?
የለም፣ የለም፣ ፈጽሞ።
አዎ። አሁን የኔ ጥያቄ ምንድን ነው? ማን ነው የሚመዝናችሁ? ለምሳሌ ሉተራኖች እንደዛ ያምናሉ፣ ባፕቲስቶች ሉተራኖች እንደዛ ያምናሉ፣ ካልቪኒስቶች እንደዛ ያምናሉ፣ ወይ ደግሞ የ Westminster Confession of Faith ን የሚቀበሉ ማለት ነው። አሁን እናንተ ጋር ደግሞ ስንመጣ ይህን ነገር ማን ነው የሚመዝናችሁ ነው? ሁለታችሁም እዚህ ነገር ላይ የተለያየ እምነት ነው ያላችሁ ነው ጥያቄያችን።
Yeah፣ አሁን ለቤተ ክርስቲያን ይጸልያሉ የሚለውን እንያዘውና እነማን እንደሚቀበሉት አሁን እናንተ እንቀበላቸዋለን የምትሉት በተለይ ደግሞ first, second, third century ላይ ያሉ ሊቆች ካሉ ብሰማ ባቅና ባነብ ደስ ይለኛል። ከእናንተ ይሄንን No, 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 no፣ መላእክት ይሄ አገልግሎት እንደ አሁን ዘካርያስ 1:12
የቅዱሳን አማላጅነት ነው። ይሄው የእምነት አባቶችን እኮ ጠቀስንልህ። ወደኛ አባቶች ከመምጣቱ በፊት እኮ ሉተርና ካልቪን እየጠቀስንልህ እኮ ነው።
የካልቪንን አሁን እኮ ነው ያየሁት። ካልቪን እኔ ባለኝ እስካሁን መረዳት
ሉተርስ? ሉተርስ?
እኔ እስካሁን ባለኝ መረዳት የካልቪንን ነው፣ የሉተርን አላወቅኩም። የካልቪንን ግን ክርስቶስ አድርጎ እንደፈታው ነበረ እስካሁን ድረስ ያለኝ መረጃ። አሁን እናንተ ባሳያችሁ መሰረት ደግሜ እንዳየው ክፍሉን መጽሐፉን ገብቼ እንዳየው አድርጋችሁኛል። ቢሆንም ግን still Reformed የኛ ቤተክርስቲያን ያንን አትቀበልም። አሁን ያንተ ጥያቄ ምንድነው ታዲያ? ማን ነው የእናንተ መዛኝ? እንዴት ነው እናንተ የምትመዘኑት?
ለመሰለ እንደዛ ያልኩ ከስር መሰረቱ ማለት ነው። ከስር መሰረቱ ምን ይሆናል መሰለ? ይኸው ዮሐድ ከፈተልህ አስፈላጊ ከሆነ እረኛው ሄርማስን ታውቀዋለህ?
ማንን?
ሄርማስ the Shepherd ሮሜ ምዕራፍ 16። ዮሐዴ መጽሐፍ ቅዱሱንም ክፈተለት። Maybe ቆይ እኔና ዮሐዴ እስቲ እንተባበር ዛሬ። ቶ ዮሐዴ እዛው ላይ ቆይ አንተ አስፈላጊ ከሆነ።
ንገረኝ እስቲ።
እረኛው ሄርማስ ዛሬ እንደውም ከመጣሽ ማርያም ታምጣሽ ይባላልና ያው ኦርቶዶክሳውያን ጋር ሁሌ ሲመጣ አዳዲስ እውቀት ተይዞ ይወጣል። እረኛው ሄርማስ ማለት ሮሜ ቅዱስ ጳውሎስ በሮሜ መልእክቱ አሁን ዮሐድ የሚያሳይ material okay፣ ጸሐፊው ማን እንደሆነ እንድታውቀው ነው። አንዴ ቆይ የሮሜ መልእክት ልክፈትልህ። እረኛው ሄርማስ አንዴ ቆይ። ኧረ ሮሜ ወደ ሮሜ ሰዎች ሮሜ ቆይ አንዴ ካሜራውን ላብራልህና እዚህ ጋር የኔ ካሜራ የሚታይ ከሆነ ሮሜ ምዕራፍ 16 ቁጥር 14 ላይ እዚህ ጋር mark ያረኩልህ ላይ ሮሜ ምዕራፍ 16 ቁጥር 14 ላይ ለአስቀሪጦንና ቅዱስ ጳውሎስ ነው እንግዲህ ለአፍላሶምጳ ለሄሮሜንም ለጴጥሮባም ለሄርማን እዚህ ጋር ሄርማን የሚለው ስም ይታያል።
እሺ።
ሄርማን የሚለው እዚህ ጋር ሄርማን ተብሎ የተጠቀሰው ነው።
Second century ላይ ያለ ሰው ነው አይደለ ተብሎ
First century ላይ ነበረ ከነ ጳውሎስ ጋር ያገለግል የነበረ። እና አሁን ዮሐዴ የሚያሳይ ለምሳሌ ቅዱሳን ጸሎት ቅዱሳን ለክርስቲያኖች ጸሎት ያደርጋሉ የሚለውን ይኸው ዮሐዴ ያሳያል። አስፈላጊ ከሆነ ቀጥል ዮሐዴ። አሁን ከጳውሎስ ጋር ያገለግል የነበረ አባት ራሱ ሄርማን ወይ ደግሞ ሄርማን the Shepherd ይባላል። ምን አይነት እምነት እንደነበረው እዚህ ነገር ላይ ዮሐዴ ቀጥል፣ እሱ ደግሞ ያሳያል።
ምኖች ላይ መላእክት ላይ ነው ያልከኝ ያለህ ወይስ?
አዎ፣ የአሁኑ የመልአክ አዎ መላእክት ለሰው ልጆች እንዴት በጸሎት እንደሚያግዙ የሚናገርበት ነው። እና the shepherd said ይላል። Shepherd የተባለው መልአክ ነው። እንግዲህ ሄርማስ መልአክ ተገልጾ ያስተማረው ሰው ነው እና shepherd እንደ እረኛ ሆኖ መልአኩ የሚታየው የሚያስተምረው። So መልአኩ ነው የሚናገረው ለሄርማስ፣ ሄርማስ እየተናገረ ነው እና ምን ይለዋል? "But those who are weak and slothful in prayer hesitate to ask anything from the Lord. But the Lord is full of compassion and gives without fail to all who ask him" ይልና እዚህ ጋር በደንብ አስተውል። "But you ሄርማስ" ይላል። ግን አንተ ሄርማስ ሆይ ይለውና "having been strengthened by the holy angel", okay፣ በቅዱሱ መልአክ የሚያበረታ የሚያጽናና "you saw and having obtained from him such intercession", ከእርሱ ምንን የተቀበልክ? ምልጃውን የተቀበልክ፣ አማላጅነቱን የተቀበልክ ይልና "and not being slothful, why do you not ask understanding of the Lord" ይላል። ስለዚህ በምልጃው የሚያግዝህ ያ ቅዱሱ መልአክ okay፣ ስለ ጌታ ደግሞ እንዲረዳ እንዲያግዝህ ለምን አትጠይቀውም ብሎ መልአኩ ራሱ ሲጠይቀው ትመለከታለህ። ስለዚህ በ intercede እንደሚያደርጉ መላእክት ይኸው ቃል በቃል ሄርማስ ማለት የቅዱስ ጳውሎስ ተማሪ የነበረ የ first century አባት እንዲህ ብሎ ጽፏል ማለት ነው።
Okay.
You can take screenshot መያዝ ትችላለህ። The Shepherd የሚል መጽሐፍ አለው።
እንትን እያልኩት ነው።
አንዳንዶቹ እንደውም ወደ የመጀመሪያው ጽሁፍ እንትን ላይ Codex Sinaiticus ላይ እንደ መጽሐፍ as one part of መጽሐፍ ቅዱስ ተደርጎ ተካቷል። በነገራችን ላይ ሄርማስ መጽሐፉ ማለት ነው። እና በጣም ጥንታዊ የሆነ መጽሐፍ ነው እና ቅዱስ የሆነ ደግሞ አባት ነው።
ዮሐዴ አትናቴዎስም አሁን እንዳልከው Codex Sinaiticus ላይ ብቻ ሳይሆን ወንድማችን maybe የአትናቴዎስን የመጽሐፍ ቅዱስ ዝርዝሮችን ታውቃቸዋለህ። Festal Letter ኡ letter 39 ላይ ያሉትን የመጽሐፍ ቅዱስ ዝርዝርን የአዲስ ኪዳን መጽሐፍትን ከዘረዘረ በኋላ ክርስቲያኖች ወይ ደግሞ አለ አይደለ ይሄ ምንድን ነው ወደ ቤተክርስቲያን የመጡ ሰዎች ወይ ደግሞ ክርስቲያኖች ሊያነቧቸው የሚገቡ መጽሐፍቶች ብሎ ከዘረዘራቸው መጽሐፍቶች ውስጥ አንዱ መጽሐፍ አሁን ዮሐዴ የከፈተለ የእረኛው ሄርማስ ወይ ደግሞ ሄርማስ the Shepherd የሚባለው the Shepherd ተብሎ ነው መጽሐፉ የሚጠራው። በእርግጥና እሱ ራሱ መጽሐፉ በዚህ ደረጃ authority ያለው ነውና የመላእክት ምልጃ በዚህ ደረጃ የመጀመሪያ ክፍለ ዘመን ላይ ተወስዶ ራሱ ማሳየት ይቻላል። Okay.
Okay። ስለዚህ አሁን እነዚህ መጽሐፍቶች ለምሳሌ አሁን በ325 ላይ በነበረው creed እንትኖቹ አልተወሰኑ መጽሐፍቶች ይህን ያህል ብዛት ያላቸውም የመጽሐፍቶቹ ቁጥር ውሳኔ አልተሰጠባቸውም አይደለ?
325 ላይ ሲጀመር የተደረገው ጉባኤ መጽሐፍትን ለመወሰን ነው ወንድማችን?
አይደለም፣ አይደለም እኮ። ስለዚህ አልተወሰነም። ስለዚህ እንደነዚህ አይነት መጽሐፍቶች የተጻፉት ግን ከነዛ በፊት ነው አይደል የነበረው?
አዎ፣ ምን ልልህ ፈልጌ መሰለህ፣ ይሄን ለምንድን ነው ያነሳንልህ? እኔም ዮሐድም አንደኛ ጸሐፊው ምን አይነት ስልጣን እንደነበረው ለማሳየት መጽሐፍ ቅዱስ ላይ የተጠቀሰ ሰው እንደሆነ ጠቀስንልህ አይደል? ከቅዱስ ጳውሎስ ጋር ያገለግል የነበረ ሰው እንደሆነ፣ okay።
ትክክል ነው።
ከቅዱስ ጳውሎስ ጋር ያገለግል የነበረ ብቻ ሳይሆን ከቅዱስ ጳውሎስ ደግሞ የተማረ ሰው መሆኑ ደግሞ የሚጽፋቸው ነገሮች ከማን ሊያገኛቸው እንደሚችል መጠራጠር አይከብድም። ጳውሎስ ለምሳሌ ጢሞቴዎስን እንዳስተማረው፣ እንደጻፈለት፣ ምን እንዳለለት ይሄም ሰው ከጳውሎስ የመማር እድሉ በጣም ከፍተኛ ነው። ሁለተኛ መጽሐፍ ቅዱስ ላይ መጠቀሱ ብቻ ሳይሆን ዮሐዴ ቅድም እንዳለ Codex Sinaiticus ላይም የተገኘ ነው ጽሁፉ ራሱ እንደ ጽሁፉ የ The Book of Shepherd። ሶስተኛ ደግሞ በ authority ደረጃ አውሳቢዮስ ዘቂሳርያን ታውቀዋለህ? Church history የጻፈው።
አላውቀውም።
Okay፣ አውሳቢዮስ ዘቂሳርያ እሱንም check ብታደርገው ከነ ቅዱስ አትናቴዎስ በፊት የነበረ church historian ነው። ሶስተኛ ክፍለ ዘመን ላይ ነበረ። እሱ ራሱ እረኛው ሄርማስን ጠቅሶ የመጀመሪያ ክፍለ ዘመን ላይ እንደነበረና authoritative እንደነበረ ይጠቅሳል። አራተኛ ደግሞ ሌላ ማስረጃ ምን አመጣ አይደለ? ቅዱስ አትናቴዎስ የፋሲካ መልእክቱን ሲጽፍ፣ okay፣ ክርስቲያኖች ሊያነቧቸው የሚገቡ መጽሐፍቶች ብሎ ከዘረዘራቸው መጽሐፍቶች ውስጥ አንዱ The Shepherd ወይ ደግሞ የእረኛው ሄርማስ መጽሐፍ ነው። እነዚህ ሁሉ ሲደመሩ እነዚህ አራት ማስረጃዎች አንድ ላይ ምን ይሆናሉ መሰለ? ጸሐፊውንም authoritative ያደርጋሉ። Okay፣ ጸሐፊውንም authoritative ያደርጉታል። At the same time ደግሞ ጽሁፉም ደግሞ authoritative ጽሁፍ እንዲሆን ያደርገዋል ነው ወንድማችን።
Okay፣ ስለዚህ እኮ አሁን ጋዲ ያልመለስክልኝ ምን መሰለህ፣ የእኔ ጥያቄ የነበረው በየትኛውም creed ኦች ውስጥ እንደነዚህ አይነት መጽሐፍቶች
አንዴ ቆይ ላጥራልህ፣ አንዴ ላጥራልህ። ለምሳሌ አሁን እዚህ ጋር የቀረበው ማስረጃ ተቀብላል። ዞሮ ዞሮ የቅዱሳን መላእክትን ቅድም ምን የሚል ነገር አስቀምጠ ነበር መሰለህ፣ ላስታውስህና አሁን የመጽሐፍ ቅዱስ ዝርዝር ውስጥ ቀኖና ውስጥ እንዳንገባ
ተቀባይነት
ተቀባይነት ሳይሆን እሱን እኮ ነው፣ ተቀባይነት ያላቸው አባቶችም ይሄው እኮ እረኛው ሄርማስ እኮ ከጳውሎስ ጋር ያገለገለ ከዚህ በላይ ምን ተቀባይ አባት አለ?
አሁን ቆይ፣ ሄርማን ተቀባይ ነው ወይ የሚለውን ማስረጃ ለመስጠት የምትችለው የሄርማን መጽሐፍ በዚህ ጊዜ ላይ እንዲህ ተጽፎ ነበር የሚለውን ሳይሆን አሁን ሄርማን መጽሐፍ ቅዱስ ላይ ያሳየህኝና ደግሞ ሄርማን ጻፈ የተባለውን መጽሐፍ ደግሞ አመጣህልኝ። አሁን መጽሐፍ ቅዱስ ላይ የተጻፉ ጽሁፎች ገብቶሃል? ማነው መጽሐፍ ቅዱስ ላይ ያለ ታሪክ ሰዎችን፣ ቆይ አንዴ ልጨርስልህ ጋዴ።
ቆይ ቆይ፣ አሁን የማይገናኝ ነገር ውስጥ ልገባ
No, አይ አይደለም። ቆይ ልጨርስልህ ጋዴ፣ ልጨርስልህና ችግር የለም
ትመልስልኛለህ። አንዴ እንስማማ፣ አንዴ እንስማማ። ቅድም የጠየቅከውን ነገር ወደኋላ መመለስ አያስፈልግም። አንዴ ቅድም ምንድን ነው ያልከን? አንደኛ፣ ሁለተኛ፣ ሶስተኛ ክፍለ ዘመን ላይ ያለው የቤተክርስቲያን አባቶች ጽሁፍ ውስጥ ካገኘው ነው አይደል ያልከን?
አዎ።
ይኸው አንደኛ ክፍለ ዘመን ላይ ያለ አባት ውስጥ አሳየን ጽሁፍ።
እኮ እንደ አባት እሱ ተቀባይነት ያገኘ አሁን መጽሐፍ ቅዱስን ነው እንጂ ያሳየኸኝ። አሁን እንደ አባት እንደ fathers ለማየት I think እነዚህ ሰዎች ውስጥ I think መኖር መቻል ያለበት ሰው አይደል?
እነማን ሰዎች ውስጥ?
ለምሳሌ አባት እንትኖች የጠቀሷቸው ሰዎች መሆን መቻል አለባቸው። አሁን አባት ብሎ ለመጥራት፣ church fathers ብሎ ለመጥራት
ነግሬሃለሁ እኮ። ቆይ አንዴ መኩ እስቲ፣ አትናቴዎስ እኮ ጠቅሶታል ብያለሁ እኮ ወንድማችን፣ አልሰማኝም እንዴ? ወይስ ላሳየህ እሱንም ካላመንክ?
Okay፣ አትናቴዎስ ጠቅሶታል።
ከቅድም ጀምሮ
መጽሐፉን እንደሚቀበለው አትናቴዎስ እንትን ብሏል።
ከቅድም ጀምሮ የማወራው ምንድን ነው? እሺ ቆይ አንዴ።
Okay, sorry። እሺ።
አሁን እኮ ያለመስማት ችግር ቅዱስ አትናቴዎስ Festal letter ኡ 39ኛ የፋሲካ መልእክቱ ላይ ይሄንን መጽሐፍ አስቀምጦታል ብዬ እኮ ነግሬ ነበረ።
እሱን skip አድርጊው።
ከዛም አልፎ ከነ አትናቴዎስ በፊት ደግሞ አውሳቢዮስ ዘቂሳሪያ የሚባለው ዩሳቢየስ የሲዛሪያው ማለት ነው፣ ታዋቂ church historian ነው። እሱ ራሱ ማንን እረኛው ኤርማስን ጠቅሶታል። እሺ ላሳየህ፣ አትናቴዎስን ላሳየና maybe ሌሎች ጥያቄዎች ካሉ ወደ ሌሎች እንትን እንሄዳለን። እሺ ላሳየህ፣ በቃ ሰውም እንዳይሰላች። ቅዱስ አትናቴዎስ letter 39ኙ፣ ቆይ አንዴ ካሜራ ላብራና አንዴ ቆይ። እሺ አንዴ ቆይ። እሺ፣ letter 39 ላይ እሺ።
አትናቴዎስ ነው።
ምን ይላል መሰለህ? አዎ፣ letter 39 ቁጥር 7 ላይ ማለት ነው። እንዲህ ይላል። Okay፣ ይታያል አይደል?
አዎ።
ወይስ brightness ልጨምርሽ? እንዲህ ይላል፣ but for letter 39፣ 39 የፋሲካ መልእክቱ ላይ "But for greater exactness I add this also" ይላል።
Writing of necessity that there are other books besides this not indeed included in the canon but appointed by the fathers to be read by those who newly join us ይልና ከኔ በፊት በነበሩ ቤተክርስቲያን አባቶች ክርስቲያን የሆኑ ሰዎች ሊያነቧቸው የሚገቡ መጽሐፍት ናቸው ተብሎ የታዘዙ ይልና and who wish for instruction in the word of godliness ካለ በኋላ the Wisdom of Solomon መጽሐፈ ጥበብ and the Wisdom of
27ቱን ነው የሚጠቅሰው እሱ list ያደረገው።
ቆይ።
አትናቴዎስ ጋር እሺ።
ወንድማችን ለምን አትረጋጋም? እኔ እኮ ማስረጃውን ላሳይ ነው።
እሺ።
Okay፣ ተረጋጋ። The Wisdom of Solomon, the Wisdom of Sirach, Esther, Judith, Tobit and that which is called the Teaching of Apostles፣ ይሄ ዲዳኬ የሚባለው ነው። And ይልና ይኸው the Shepherd አየው አየው አለ ወንድማችን።
አለው አለው አለው። አይዞህ።
አየው አትናቴዎስ ሲጠቅሰው። ስለዚህ በቃ አሁን ከዚህ በላይ እንግዲህ አውሳቢዮስንም ጥቀስልኝ አሳየኝ ካልከኝ ሰዓት
ነገራችን ላይ
አይ አይደለህም፣ በቂ ነው።
ጋዲ ወይ ላሳይና ጀነራል ስለ ሄርማስ ለማወቅ ከፈለክ ማለት ነው the period of his writings ስለ ሄርማስ የተጻፈ ጽሁፍ አለኝ actually። Okay, the Shepherd የተጻፈው ስለ እሱ የመሰከሩ አባቶች፣ okay, the early Christian view of the Shepherd፣ የ Shepherd ን እይታዎች ከፈለክ ማለት ነው evidences for its existed since the second century ማለት ነው። በ second century የነበሩ አባቶች ራሱ እንደኖረ ጽሁፉ ማለት ነው exist እንደሚያደርግ ቅዱስ ሄራኒዮስ፣ Saint ቀለሜንጦስ የአሌክሳንድሪያ ማለት ነው and ኦሪገንም ጨምሮ quote አድርገውታል ጽሁፉን ማለት ነው። Okay፣ ማን ማን አልኩ? ሄራኒየስ፣ Clement of Alexandria፣ ቀለሜንጦስ የአሌክሳንድሪያ እና ኦሪገንም ጨምሮ እንደ reference አድርገው quote አድርገውታል። እዚህ ምንም የሚያጠራጥር አባት ራሱ አይደለም። እሺ።
Okay, understand አድርጌ ያለው አሁን thank you። አሁን እያላችሁኝ ያላችሁት በቃ በእሱ ትምህርት መሰረት ደግሞ የእነሱ ምልጃ ምንድን ነው የመላእክቶችን ምልጃ ጽፏል። እሱን ነው ቅድም ያስነበባችሁኝ። ስለዚህ መጽሐፉን እንደነዚህ አይነት ሰዎች credit እስከሰጡት ድረስ ደግሞ የእነሱን ምልጃ የእሱንም አስተምህሮ ልንቀበል ይገባል ነው አይደል ጋዲ?
የእሱ አስተምሮ አባባል ምን መሰለ፣ አንድ ጥንቃቄ የሚፈልገው ነገር እኔ ለቃላት ብንጠነቀቅ መልካም ነው። የእሱ አስተምሮ ሲባል ጀማሪው እሱ ነው ማለት አይደለም። እሱን ከሐዋርያቱ የተቀበለው ነው። By the way ከሐዋርያቱ
እሱን ብታደርግልኝ ብታመጣልኝ ግን I would so በጣም happy በቃ።
ምን ላይ? መጽሐፍ ቅዱስ ላይ?
መጽሐፍ ቅዱስ ላይ እኮ ሽታው ስለሌለ I think እናንተን መስማት ያለብኝ ጥግ ድረስ መስማት ስላለብኝ ነው። Yes፣ ምክንያቱም ደግሞ እንትንም ማንበብም ካለብኝ ማንበብ ስላለብኝ
ችግር የለውም። ሽታው ያልከው by the way የቅድሙን እኔ ልሞግትህ እችላለሁ። ትንቢተ ዘካርያስ ላይ
እሺ።
ትንቢተ ዘካርያስ ላይ ማን ነው ብለህ ነው የምታምነው አንተ?
እኔ አንዴ ቆይ፣ 1:12 አይደለ?
አዎ፣ የቅድሙን ማን ነው ብለህ ነው የምታምነው?
በእኛ አስተምህሮ መሰረት ነው እንግዲህ ምፈታል፣ በእኔ ሳይሆን።
በእኛ ማለት
የእኛ መጽሐፍ Reformed teaching አይደለ እንጂ በራሴ አይደለም።
አንድ ጥያቄ ልጠይቅህ፣ አንድ ጥያቄ እዚሁ።
ቆይ፣ ችግር የለውም።
ክርስቶስ ኢየሱስ፣ ቆይ አንዴ፣ ክርስቶስ ኢየሱስ ሊቀ ካህን የሆነ ወይ ደግሞ ሊቀ ካህን እንደመሆኑ ጸሎት ያቀረበው ምን ያለው በስጋ ከተገለጠ በኋላ ነው አይደል?
አዎ።
አይደል? አሁን ለምሳሌ የአንተ እምነት እዚህ ጋር የሰራዊት ጌታ እግዚአብሔር ሆይ እያለ የሚናገረው ወልድ ነው እምነትህ?
እንደዛ ተብሎ ነው የሚታመነው እኛ ጋር።
በጣም ጥሩ። ይኸው ልጠይቅህ።
ምሳሌነቱ ምሳሌነቱ ግን አንድ በአንድ ብናየው ጥቅሱን ደግሞ በደንብ እንድንግባባ ደስ ይለኛል።
አዎ፣ እዚሁ ልጠይቅህ። ችግር የለውም። አይደለም፣ ቆይ ቆይ፣ ጥቅሱ ላይ አይደለም፣ በቀላሉ ጥቅሱ ላይ ራሱ ሳንገባ አንድ ጥያቄ ልጠይቅህ። ወልድ በስጋ ከመገለጡ በፊት ጸሎት ያቀርብ ነበረ?
አያቀርብም። ቆይ፣ No, እንደዚህ አይደለም፣ እንደዚህ አይደለም ማንበብ ያለብን።
ታዲያ እዚህ ጋር ያለው
ክፍሉ ጋር ለምን አንሄድም?
ቆይ፣ አይ ችግር
ችግር የለውም ጋዲዬ። No, እንደዚህ እንትንን አናድርገው ብዬ ነው።
አይ አይደለም፣ ስማኝ፣ ችግር የለውም። እኔ እኮ እንድትረዳ ነው። እኔ by the way አንተ ነጥብ ማስረዳት እኔ እኮ እንድትረዳ። ሀብታሙ አንዴ mute አድርገው። ይሄ ታሪክ happen ያደረገው ህዝበ እስራኤል በ70 ዓመት የባቢሎን ምርኮ ውስጥ እንትን ካሉ በኋላ ነው አይደለ? ይሄ በብሉይ ኪዳን የነበረ ታሪክ
ባቢሎን በ520 የነበረ ለ70 ዓመት እንትን በነበሩበት ጊዜ ነው። አዎ።
በብሉይ ኪዳን የነበረ ታሪክ ነው አይደል?
አዎ።
ወልድ በስጋ ከመገለጡ በፊት ማለት ነው አይደል?
አዎ።
ወልድ በስጋ ከመገለጡ በፊት ጸሎት ያቀርብ ነበረ?
አያቀርብም። እንደዚ አይነት ትምህርት እኮ የለም። ግን ምን አሁን
ታዲያ እዚህ እዚህ ጋር ቆይ አንዴ፣ ቆይ አንዴ፣ ቆይ ቆይ።
እሺ።
በቃ አሁን እያጠራ እንሂድ። ወልድ በስጋ ከመገለጡ በፊት
እኛ እኔ እንዳልተሳሳትኩ ነው እርግጠኛ የሆንኩት። የኛዎቹ ምን አይነት ትርጉም እንደሚሰጡት ማለት ነው።
ምን አይነት ትርጉም ነው ራሱ ያልከው? ትርጉማቸው ራሱ አሁን እዚሁ በዚሁ sense አልሰጣለ። እሺ ቀጥል ወንድማችን። እሺ አንድ ደቂቃ።
አይ አልሰጥ ብሎኝ አይደለም ጋዲ፣ ቆይ አንዴ አንዴ ብቻ።
አይ እንዲህ logically ማሰብ ለመሰለ እኛ ክርስቲያኖች by the way አንድ እንድታውቅ የምንፈልገው ነገር ይሄ የእግዚአብሔር መልአክ በሚባለው አይደል ናቱ በደንብ ቤተክርስቲያናችን ታምናለች።
እሺ okay።
አንጌሎስ ቴዎስ በሚለው ታምናለች። እሺ ቀጥል፣ እሺ ቀጥል።
እሺ፣ ይሄ angel of the Lord ተብሎ የተጠራው መልእክተኛ ነው የሚለው ኢየሱስ ሳይሆን ቀጥታ ያሉት የእግዚአብሔር መልእክተኛ ነው፣ ከእግዚአብሔር የተላከ መልእክተኛ ነው ብለው ነው ያስቀመጡት። እና ቅድም እንዳልኩን pre incarnate pre ብለው ነው የሚጠቅሱት። Pre incarnate in some እንደዚህ አንዳንድ Reformed interpretation ኖች Reformed የሆኑ ሰዎች pre incarnate Christ ነው ብለው ያስተምራሉ ነው የሚለው። አሁን አንተ እየጠየቀኝ ያለው Christ እንዴት ስጋ ከመሆኑ በፊት ይጸለያል፣ ከዚህ thought ጋር ምንም ግንኙነት የለውም ነው ያንተ ሙግት ይመስለኛል አይደል?
አዎ ይኸው አሁን እኔ አንድ ነገር እግረ መንገዴን አንድ የምነግርህ ነገር አለ።
አሁን አሁን ምን Angel ኡ ያደረገውን ነገር እዚህ ጋር በግልጽ የሚያሳየው ምንድነው?
ይኸው አንድ ነገር ቆይ ስማኝ፣ አንዴ ቆይ።
Intercede እንዳደረገ ነው የሚያሳየው።
ልመናን እንዳቀረበ
በእግዚአብሔርና በህዝቡ መካከል intercede አድርጓል።
ልመናን እንዳቀረበ።
አዎ፣ ጸሎት ይላል።
ወልድ አሁን የኔ ጥያቄ እሱ አዎ፣ ወልድ በስጋ ከመገለጡ በፊት ጸሎት ያቀርብ ነበር ወይ ነው የኔ ጥያቄ።
አሁን የክርስቶስን ስራ ታሳቢ በማድረግ በ pre incarnation ከዛ በፊት incarnate ከማድረጉ በፊት ግን ወልድ አሁን ላይ የሰራውን ስራ ይሰራ ስለነበረ ታሳቢ ይደረጋል እሱ ነው ተብሎ ነው የነሱ።
አሁን እሱ ነው ችግሩ ታውቃለህ። አሁን እዚህ ጋር ነው ችግሩ። አሁን ታሳቢ ተደርጎ ምናምን
አይደለም ብለህ እርግጠኛ የምትሆንበት እንትን የለም። ለምን አይሆንም የሚለውን በምንድን ነው የምትመጣው?
እንዴ ለምን አይሆንም ከተባለ ቆይ አሁን እኮ ወልድ ይኸው ሊቀ ካህን የሆነው ጌታችን ኢየሱስ እኮ ጸሎትን ያቀረበው በስጋዊ ወራት ራሱ ሊቀ ካህን እንደመሆኑ ነው አይደለ? አይደል? በስጋ ከመገለጡ በፊት ጌታችን ኢየሱስ ወልድ ሊቀ ካህን ነበር እንዴ? አልነበረም እኮ አይደል?
አልነበረም።
ታዲያ ሊቀ ካህን ጸሎት የሚያቀርበው ደግሞ ማን ነው? ሊቀ ካህን አይደል?
ያ።
በቃ አሁን እኮ የኔ argument ግልጽ ነው። እኔ አንድ ነገር
የ salvation ስራ እኮ አይደለም ይሄ እየሰራ ያለው አሁን እዛ ላይ እያየን ያለ ነው።
salvation ብቻ አይደለም። Okay እሺ፣ በግልጽ ልጠይቅሽ፣ ወልድ በብሉይ ኪዳን ይጸልይ ነበር? አዎ ወይም አይደለም በለኝ።
ለጊዜው እኔ ትዝ አይለኝም። ምንም ቦታ ላይ ይጸልያል የሚል ሀሳብ ያለው ክፍል የለም። አሁን እነዚህ አይነት ክፍሎችን ሲያዩ ነው እንደዚህ አይነት ትርጉም የሚሰጡት።
አሁን ምን መሰለህ፣
መላእክትም ሲያዩ ኢየሱስ ክርስቶስ ሊሆን ይችላል ብለው አንዳንድ የመላእክቶችን ስም ኢየሱስ ክርስቶስ አድርገው
አንድ ነገር ይኸው አንድ ነገር በቃ አንድ ነገር እንድትረዳ ሰውም እንዳይንዛዛ እዚህ ነገር ላይ አንድ ሀሳብ ላንሳና እንትን ልበል። ይኸው አንደኛ የምናምነው ነገር አለ ልንገርህ፣ በቤተክርስቲያናችንም የሚታመን ነገር አለ። አንጌሎስ ቴዎስ ወይ ደግሞ መልአከ ያህዌ የሚባል አለ፣ ወይ ደግሞ የእግዚአብሔር መልአክ ተብሎ የሚጠራ figure አለ በብሉይ ኪዳን። Okay፣ ሁሉም ቦታ የእግዚአብሔር መልአክ ተብሎ የተጠቀሰበት ቦታ በሙሉ theophany የሚባለው ማለት ነው። አንተ maybe በ theophany ልታውቀው ትችላለህ በእርግጠኝነት። Theophany ነው ወይ ደግሞ ይሄ አንጌሎስ ቴዎስ የሚባለው ነው ማለት አይደለም። ለምሳሌ ይኸው አሁን አንተ የምትለው እንዴት እንደሚያስኬድ ልንገርህ። ምሳሌ ልስጥ። አንድ ጥቅስ ላሳይና እዚህ ላይ ላብቃ። አብርሃም ኦሪት ዘፍጥረት ምዕራፍ 22 ላይ አብርሃም ልጁ ይስሐቅን ሊሰዋ በሚሄድበት ሰዓት ታሪኩን ታውቀዋለህ አይደል? አይደል?
አዎ።
በጣም ጥሩ። ታሪኩን ካወቅከው መጀመሪያ እግዚአብሔር አብርሃምን ያዘዘው ማን ነው? እግዚአብሔር። ከዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ አብርሃም፣ አብርሃም እነሆ አለሁ አለ። ታሪኩን አንብበው። የምትወደውን አንድ ልጅ ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋ አለው። መስዋዕት አድርጎ የሚሰዋው ማን ነው? ለእግዚአብሔር ነው አይደለ? ሰዋ የተባለው
አዎ።
አዛዡ ማን ነው? እግዚአብሔር አይደል?
አዎ።
አዎ። አብርሃም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹን ልጁን ይስሐቅን ከእርሱ ጋር ወሰደ፣ እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሶስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። በደንብ ስማኝ። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱን ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱ አብርሃምን ተናገረው። አባቴ ሆይ አለ። እነርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። ሁለቱም አብረው ሄዱ ይላል። እግዚአብሔርም ወዳለው ቦታ፣ ታሪኩን ሰውም እንዲረዳ ነው ታች ያለውም ሰው okay። እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዚያ መሰዊያን ሰራ፣ እንጨትንም ረበረበ። ልጁ ይስሐቅንም አስሮ በመሰዊያው በእንጨቱ ላይ አጋደመው።
አብርሃምም እጁን ዘረጋ ልጁንም ያርድ ዘንድ ቢላዋን አነሳ ይላል። በደንብ ስማ። እግዚአብሔር ነው አይደል መጀመሪያ ሰዋ ብሎ ያዘዘው ቁጥር 1 ላይ። አብርሃም ልክ ልጁን ሊገድል ልክ ቢላውን ሲያነሳ ሊያርድ ሲያነሳ ቁጥር 11 ላይ በደንብ አስተውል። የእግዚአብሔርን መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። ማነው የተጣራው? የእግዚአብሔር መልአክ በደንብ ስማ።
መልአክ ነው የሚለው።
ቁጥር 12 ላይ እርሱም የተባለው የእግዚአብሔር መልአክ ነው አይደል? እዚህ ጋር
አዎ።
በብላቴናው ላይ እጅህን አትዘርጋ። ተናጋሪው የእግዚአብሔር መልአክ የተባለው አካል ነው። ይኸው በብላቴናውም ላይ እጅህን አትዘርጋ፣ አንዳችም አታደርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄያለሁ አለ። አንድ ልጅህን ለእኔ አልከለከልክም እያለ ነው አይደል?
አዎ።
አሁን የተናገረው ተናጋሪው አካል ማነው? የእግዚአብሔር መልአክ አይደል?
መልአክ ነው።
አሁን እዚህ ጋር ወልድ ነው by the way ግልጽ ነው። ለምን አልከለከልክምና ይላል። በምንም ተአምር የእግዚአብሔር መልአክ or ፍጡር የሆነ የእግዚአብሔር መልአክ መስዋዕትን አይደለ ይስሐቅን እንደ መስዋዕት Exactly።
ሊቀበል አይችልም። ገብቶኛል።
አሁን እዚህ ጋር ያለው የእግዚአብሔር መልአክ ተብሎ የተጠራው ወልድ ነው። እግዚአብሔር ወልድ አንጌሎስ ቴዎስ ይባላል። መልአከ ያህዌ ይባላል። Okay። አሁን እንደዚህ አይነት ብዙ ክፍሎች ማንሳት ይቻላል። ቅድም ያነሳው ክፍል ላይ ግን
እኮ ጋዲዬ ይሄንን ግን ለምን እንደዛ ብለህ ተረጎምከው ስንል logic እኮ አስቀመጥክልኝ፣ አስቆጭ አረክልኝ እና የሚያሳምንም ነገር አለው።
Logic አይደለም።
አንደኛ አልከለከልከኝም የሚለው
አይ logic አይደለም። Logic ሳይሆን መስዋዕትን ይኸው በደንብ ይኸው ለእኔ አልከለከልክምና ይኸው በደንብ አስተውል።
እኮ Exactly እሱን ነው የምልህ።
ልጅህን ለእኔ ቁጥር 1 ላይ እግዚአብሔር አብርሃምን ልጅህን ለእኔ ሰዋ ይለዋል። ቁጥር 12 ላይ ደግሞ ልጅህን ለእኔ አልከለከልክምና ራሱ የእግዚአብሔር መልአክ የተባለው አካል ይናገራል። ይሄ ወልድ ነው። አባቶችም እንደዚህ ነው የሚፈቱት በምልአት ሁሉም በአንድ ላይ okay።
ትክክል እኮ logic ያልኩ ከምን አንጻር መሰለህ? እዚህ ጋር እየተናገረ ያለው
Logic አይደለም፣ መጽሐፍ ቅዱስ ነው ያሳየው። Logic አይደለም፣ መጽሐፍ ቅዱስ ነው ያሳየው። By the way logic አይደለም።
እሺ Logic አለው በመጽሐፍ ቅዱስ ግን እሺ ገብቶኛል።
This is not logic።
አስተምህሮ ይሄኛው ገብቶኛል እኮ እያልከው ያለኸው። ስለዚህ ከዚህ የተነሳ ኢየሱስ ክርስቶስ እንደሆነ ነው ሌሎቹ ምክንያት አድርገው አስቀምጠው እሱ ኢየሱስ ክርስቶስ ሊሆን እንደሚችል ያስቀመጡት።
ወልድ
አሁን እዚህኛው ክፍል ላይ
Pre-incarnate
አይ
ጋዲ
ወንድማችን እሺ በቃ ዮሐድ ይቀጥል።
ጋዲ አሁን ቀጥታ ዘካርያስ ላይ እንሂድና አንዴ ብናየው ደስ ይለኛል። ቆይ ዘካርያስ ላይ እንሂድና አሁን ቆይ አንዴ ላንብብልህና ከዛ የዘካርያስን ነገሩን ብናሳጥረው አሁን አንጌሎስቴዎስ የሚለው ለክርስቶስ የሚገባበት ራሱ ራሱ claim የሚያደርግበትን መንገድ አሳይቷል።
አዎ እሺ ዘካርያስ ክፍል ላይ
ጋዲ እዚህ ክፍል ላይ እንመልከት ከ12 ጀምሮ በደንብ። የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳ ከተሞች የማትምራቸው እስከ መቼ ነው አለ ይላል። ይህን እየተናገረ ያለው ክርስቶስ ነው።
Yeah፣ ምክንያቱም intercession ነው። እንዲህ አይነት ልመና፣ እንዲህ አይነት ጸሎት መላእክት እ?
ለማን ነው ወደ ማን ነው እየጸለየ ያለው? ወደ ማን ነው እየጸለየ ያለው?
ወደ እግዚአብሔር ነው የሚለው።
ማን ነው እግዚአብሔር? እሱ እግዚአብሔር አይደለም አልነበረም ማለት ነው በዛ ሰዓት።
እግዚአብሔር ነበረ። ግን ወደ እግዚአብሔር
እና ታዲያ ወደ ማን ነው ጸሎት የሚያደርገው?
ይሄኛው pre-incarnation ብለው ይሄንን ሀሳብ ሲያስቀምጡ
ወይ ስለ እነሱ ተወው። ቆይ አንዴ ስለ እነሱ ተወውና አንዴ መጽሐፉን እነሱ ስላሉ አይደለም እኮ መጽሐፉ የሚቀየረው ወይም ደግሞ የመጽሐፉ እውነት በእነሱ አይደለም የሚለካው። እነሱ ብዙ ነገር ክርስቶስም አብደዋል ብለው ተርጉሟል። ስለ እነሱ ትርጓሜ አንዴ ለጊዜ ወደ ጎን ያዘውና መጽሐፉ የሚለውን አውራኝ። ክርስቶስ ነው ካልክ ክርስቶስ ወደ ማን ነው የሚጸልየው ነው?
ወደ አባቱ።
ወደ አብ። እሱ መማር ስለማይችል ነዋ። በዚህ ሰዓት መማር አይችልም።
አይ አይደለም፣ ከችሎታ አንጻር አይደለም።
ታዲያ ይችላል።
የእሱን ስራ የእሱን ነው
ይችላል። ይችላል።
ማዳን። አዎ።
እሺ ቁጥር 13 እግዚአብሔርም መልሶ ከእኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይላል። የሚያጽናናው ኢየሱስ ክርስቶስን ነው።
አዎ።
ኢየሱስ ክርስቶስን ነበረ የሚያጽናናው እግዚአብሔር።
አዎ፣ መልአኩን አጽናናው የሚለው ያ መልአክ እንደ በክርስቶስ መልክ
ስለዚህ ክርስቶስ መጽናናት ያስፈልገው ነበረ በእግዚአብሔር ማለት ነው። ማድረግ ስለማይችል ማድረግ ስለማይችል okay፣ በሚያጽናናና መልካም በሆነ ንግግር ሲናገረው ተጽናና ክርስቶስ።
ያው
ሎቱስ ለምንድነው የሚጽናናው?
እኮ አሁን የኔ ሀሳብ ይሄ ያ መልአክ እንደ መልእክተኛ ሆኖ ነው አሁን እዛ ቦታ ላይ የተቀመጠው እንደ እግዚአብሔር መልእክተኛ ስለሚል
ለምንድነው የሚጽናናው? ቆይ ለምንድነው የሚጽናናው? ቆይ ለምንድን ነው የሚጽናናው ነው ጥያቄ። የጸለየው ጸሎት እንዲሰማለትና እንዲደረግለት ጠይቆ ከዛ ለጸሎቱ ምላሽ ስላገኘ አይደለ የተጽናናው መልአኩ።
አዎ።
ስለዚህ ክርስቶስ ጸሎት አድርጎ ለጸሎቱ ምላሽ ይጠብቃል። ምላሽ ሲያገኝ ደግሞ ደስ ይጽናናል ብለህ ነው የምታምነው በብሉይ ኪዳንም?
እኮ ተጽናና የሚለው የእግዚአብሔር መልስ የአባቱ መልስ።
እንደዛ ብለህ ታምናለህ ወይ? ክርስቶስ በብሉይ ኪዳንም የሆነ ነገር ማድረግ ሲፈልግ ወይም ደግሞ የሆኑ የተቸገሩ ህዝቦችን
አይ፣ እንደዛ ብዬ አይደለም የማስበው።
ቆይ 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 አንዴ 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 ቆይ ቆይ ተደርበኝ አታውራ።
ይሄ ሊያሳይ
ስለዚህ በብሉይ ኪዳንም ክርስቶስ የሆነ ነገር ችግር ላይ ወይም ደግሞ በህዝብ ላይ ችግር ሲፈጠር ወደ አብ ይጸልያል። ከዛ አብ ደግሞ አብ እስኪመልስለት ይጠብቅና ከዛ መልስ ሲያገኝ ደስ እያለው ይሄዳል። የጸሎቱ ምላሽ ስላገኘ ማለት ነው። እንደዛ ነው የምታስበው?
ከባድ ነው ይሄንን እንደዛ ብሎ ለማለት ግን
ክፍሉ እንደዛ ነው የሚለው። አዎ አልከኝ እኮ፣ ወልድ ነው አልክ። ከዛ ለጸሎቱ ምላሽ ሲሰጠው ወይም ደግሞ ለጸሎቱ ምላሽ ደግሞ መልካምና በሚያጽናና ቃል ተመለሰለት ይልና ያ የተመለሰለት ምላሽ ምንድን ነው? ስለዚህ ከእኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህም በል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅንዓት በኢየሩሳሌም በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ ይላል። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ይሰራባታል፣ በኢየሩሳሌምም ላይ ገመድ ይዘረጋባታል ይላል የሰራዊት ጌታ እግዚአብሔር ይላል። ስለዚህ ደስ ያለው የጸለየው ጸሎት ምላሽ ስላገኘ ነው አይደለ? ወይም ደግሞ መልካም የተጽናናውም በመልካም ቃል ተናገረው የተባለው የጸሎቱ ምላሽ እግዚአብሔር አምላክ በምህረት እመለሳለሁ ወደ ኢየሩሳሌም ስላለ ነው አይደለ? መልአኩ ተጽናና የተባለ።
አዎ።
ስለዚህ ይህ መልአክ ክርስቶስ ነው። ወደ አብ ጸልዮ ከዛ አብ ደግሞ ለጸሎቱ ምላሽ ሲሰጠው የተጽናናው ክርስቶስ ነው ብለህ ነው የምታምነው? ወልድ ነው።
እንደዛ ብዬ ነው የማስበው።
ስለዚህ በአብና በወልድ መካከል ራሱ በብሉይ ኪዳን መበላለጥ ነበረ ማለት ነው አይደል? አንዱ
መበላለጥን ሳይሆን የሚያሳየው ይሄ የሚያሳየው የክርስቶስን ስራ እዚህ ጋር የክርስቶስን ስራ እንደ ጥላ ሆኖ ያየንበት ቦታ ነው ብዬ ነው የማስበው እኔ።
ታዲያ ምንድን ነው የሚያሳየው? ለምን ጥላ እኮ አይደለም ይሄ ጥላ ነው ብለህ ነው እንዴ የምታምነው? ጥላ ከሆነ እኮ real አይደለም። ለምሳሌ የብሉይ ኪዳን ቆይ ቆይ አንዴ ቆይ አንዴ ቆይ አንዴ አንዴ ስማኝ አንዴ ስማኝ።
Real ነው። ጥላ ላይ ሲደረግ ለምሳሌ የመንጻት ስርዓት ሲያደርጉ ቆይ አስጨርሰኛ። እኔን እኮ ምንም ያስወራኸኝ ስላልሆነ
ጥላ ነው ብለህ ጥላና አካል ልዩነታቸውን በደንብ ላስረዳ። ለምሳሌ የብሉይ ኪዳን ካህናት ለክርስቶስ ጥላ ናቸው፣ ግን እነሱ ራሱ ክርስቶስ አይደሉም። Okay፣ አሁን አንተ ግን ይሄ ራሱ ክርስቶስ ነው እያለ ወልድ ነው፣ ክርስቶስ ነው ሳይሆን ወልድ ነው እያልክ ነው። ስለዚህ ወልድ በብሉይ ኪዳን ጸሎት ያደርጋል ወደ አብ፣ አብ ደግሞ ለጸሎቱ ምላሽ ይሰጠዋል ብለህ ነው የምታምነው አንተ። ልክ ነኝ? Saved by grace.
የጸጋውን ባለቤት እንደዚህ እያለው
ታየኛል እንዴ እኮ።
ማን ጸጋ እንደሚሰጠው ራሱ ፈጣሪ ይወቅ። እሺ ቀጥል እስኪ ይሄን ሀሳብ እንስማና ስለዚህ ወልድ ራሱ ወደ አብ ይጸልያል በብሉይ ኪዳን።
እሺ እኮ አሁን አሁን እያንዳንዱ
ቆይ ወልድ ወደ አብ ይጸልያል፣ አብ ምላሽ ይሰጠዋል። ስለዚህ ምላሽ ሲሰጠው ደስ ይለዋል። እንደዛ ብለህ ነው የምታምነው?
እኔ ይሄንን ያልኩበት አንድና አንድ ምክንያቱን ተናግሬያለሁ።
ለምን አልክ አይደለም፣ መጀመሪያ ብለህ ነው የምታምነው።
አንደኛ ቆይ ቆይ አስጨርሰኝ።
ለምን አልክ የሚለው ታብራራለህ።
የአንተን ጥያቄ ብቻ እንድመልስ አታድርገኛ።
ጥያቄን እንድትመልስ ነው እንጂ ምን ልታደርግ ገባ ታዲያ?
እኮ ጥያቄ የሚመለስ ከሆነ ከኔ ማብራሪያ ጋር አብሮ ይመለስ።
ስለዚህ ጥያቄውን መልስና ማብራሪያው ላይ ትደርሳለህ እያልኩ ነው።
አይ እችን ብቻ ይሄን መልስ ይሄን መልስ እያልከኝ
ቆይ አንዴ መልሱን መጀመሪያ መልስ። እንደዛ ብለህ ነው የምታምነው ወይ? ወልድ ራሱ ወደ አብ ይጸልያል በብሉይ ኪዳን፣ ከዛ ለጸሎቱ ደግሞ ምላሽ ቆይ
No እሱን አይደለም። ስለ አሁን እንደ አይነት ትምህርት አናወጣም ከአንድ እስከዚች ክፍል።
ያው አወጣ እኮ ይሄ ራሱ ጸለየ ወልድም
ስለዚህ ቆይ ኧረ እኮ ልጨርስ። እሺ ላውራ ልናገር። እሺ ቆይ 30 ሰከንድ እሺ ስጠኝ፣ 15 ሰከንድ። ይሄ የሚያሳየው በሙሉ አሁን ይሄንን ኢየሱስ ክርስቶስ ተደርጎ ስለተፈታ አሁን አንተ እንዳልከኝ አስተምሮ ሁሉ ኢየሱስ ክርስቶስ በቃ እንትን ነው፣ ከአብ ዝቅ ያለ ነው፣ ሁልጊዜ ጸሎት የሚያደርግ ነው።
ቀጥል።
የሆነ position የሆነ ቦታ ተሰጥቶት እንደሚኖር ተደርጎ ትምህርት አይሰራበትም። በዚህ ጥቅስ ላይ ግን እንደ ማሳያ ቆይ እኮ እችናት point እችናት point ቆይ ልጨርስልህ።
ለምን አይሰራበትም? ቆይ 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 ወልድ እዚህ ክፍል ላይ ለማን ቆይ አንዴ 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 ተረጋጋና አትጩህ ደግሞ እሺ፣ ሳትጮህ አውራ። ቆይ እዚህ ክፍል ላይ ለምንድን ነው የጸለየው?
እዚህ ክፍል ላይ ለምንድን ነው የጸለየው?
Yeah, intercede እያደረገ ነው ቃል በቃል ያን ስለሚል እየጸለየ
ለምን? አይ እኔ ኧረ በእናትህ ጥያቄን ስማና መልስ። ምን እያደረገ ነው አላልኩም። ለምንድን ነው የጸለየው ነው ጥያቄው። ለምን ጸለየ? እዚህ ማለት ሁሉም ቦታ አይደለም። እንግዲህ በብሉይ ኪዳን ነው ክርስቶስ ስጋ አልለበሰም። ስጋ ሳይለብስ ወልድ ነው። በወልድነቱ ወደ አብ ይጸልያል። ለጸለየው ጸሎቱ ደግሞ ምላሽ ከአብ ተሰጠው። የተሰጠው ምላሽ ደግሞ አጽናናው፣ ደስም አለው ብለህ እየተናገርክ ነው። እዚህ ክፍል ላይ ለምንድን ነው የተጽናናው? ለምንስ ነው የጸለየው? ምክንያቱን ነገር። Saved by Grace.
Yes, ይሰማለሁ።
አዎ ትሰማለህ። መልሱን እየጠበቅኩ ነው።
እሺ፣ እዛ ቦታ ላይ እየጸለየ ያለው ስለ ህዝቡ ነው፣ ስለ እስራኤል፣ ስለ ህዝቡ ማለት ነው።
አማርኛ ትሰማለህ አይደል? ለማን ጸለየ ብዬ አልጠየኩም። ለምንድን ነው ለምን መጸለይ ያስፈለገው ነው እንጂ ለማን ጸለየ አይደለም። በፈጣሪ ስም ይሄ የመጨረሻ
አንዴ እንትን ብለውና ዮሐዴ የሚያዝ ከሆነ በቃ ረዥም ሰዓት ስለያዘ ወደ
እድል አይ የመጨረሻ አዎ፣ ጆሮ ራሱ by the way ይበላሻል። እንደዚህ አይነት የረከሱ ወሬዎች ከመስማት ራሱ ጆሮ መጾም አለበት። እና ለመጨረሻ እኔ ምክንያቱ ራሱ ሁሉም ቦታ ማለት አይደለም። እንዲህ doctrine አንመሰርትበትም አለ። Already መሰረትክ እኮ በቃ ወልድ በብሉይ ኪዳን ኢየሩሳሌምንና ይሁዳን ራሱ ምህረት መስጠት አቅቶት okay ወደ አብ ጸለየ። አብ ደግሞ በቃ ወደ በምህረት ተመልሻለሁ ችግር የለውም ይቅር እላችኋለሁ ሲለው ወልድ ተጽናና ብለህ ተናግረህ ስታበቃ አይ እንደዚህ አይነት doctrine አንመሰርትም። Doctrine ካልመሰረት እዚህ ክፍል ላይ ለምን መጸለይ ያስፈለገው? ለምንስ ተጽናና? Okay ይህንን መልስና እንጨርሳለን። እሺ ካልመለስክ እንዲያርጌ እግዚአብሔር ከአንተ ጋር ይሁን።
በጣም ነው የሚያሳዝነው በጌታ ስም።
ከዚህ እንደወረደ ግን Lutheran church ሄዶ ይቅር በለኝ አንቱ ቀሲስ ይበል እንግዲህ።
እቺ ጭስ ደግሞ by the way እንትን እንላለን አስፈላጊ ከሆነ ያው ይህንን ድረስ የተወሰነ ባለፈውም ስናወራበት ነበርና ይሄ እግዚአብሔር መልአክ የሚለውን topic ያው ሰውን በእርግጥ የተወሰኑ understanding ኦች ትንሽ ናቱ ከፍ ያለ Christology ነው እኮ የእግዚአብሔር መልአክ እና እንደዛ ስለሆነ ነው። እስቲ ግን ቤተክርስቲያናችን የምታምንበት ነገር ነው ይሄ አንጌሎስ ቴዎስ የሚለው ነገር ትምህርቱ ራሱ እንደ ትምህርት አለና ግን እዚህ ክፍል ላይ ያለው እንትን አያስኬድም ራሱ። ይሄን ለማለት ነው። ቀጥሉ። ዮሐዴ ቃለ ሕይወት ያሰማልን። ፓፓ ረዥም ሰዓት ያዝ መሰለኝ እኔና ዮሐዴ ተቀያይረን።
ቃለ ሕይወት ያሰማል።
ቀጥሉ እናንተ ሰዎች።
አዎ ምንድነው ምን መሰላችሁ
ቃለ ሕይወት ያሰማ። ቀጥል።
ቃለ ሕይወት ያሰማልን እና በጣም አሁን ሲናገር የነበረው actually ለእኛ በጣም ከባድ ነው። በተለይ ለክርስቲያኖች የምር በጣም እንትን እኮ ነው፣ weird ነገር ነው። አሁን እዚህ ላይ ቃል በቃል ጌታ ኢየሱስ ክርስቶስ ማለት ቃል ስጋ ከመልበሱ በፊት ወይም ደግሞ ሰው ከመሆኑ በፊት አሁን እየተነገረ ያለው ጌታ አሁን ቃል ብለን ነው የምንናገረው። በነገራችን ላይ ኢየሱስ ብለን ራሱ መናገር አንችልም። ኢየሱስ ሰው ከመሆኑ በኋላ የተሰጠ ስም ነው። ከዛ ስጋን ከመልበሱ በፊት ቃል እግዚአብሔር ቃል ወይም እግዚአብሔር ወልድ ምናምን ብለን ልንናገር እንችላለን እና በ essence አንድ የሆኑት ከእግዚአብሔር አብ ጋር መፍጠርን ሁሉ ነገር ማከናወንን የሚችል አምላክን እዚህ ጋር አምጥተህ የሚጽናና ነው ጌታ ኢየሱስ ክርስቶስ ማለት ቃል እግዚአብሔር ቃል የሚጽናና ነው፣ ለእግዚአብሔር የሚነገርለት ነው። በነገራችን ላይ ሰው ከመሆኑ በኋላ የሚነገርለትና ሰው ከመሆኑ በፊት የሚነገርለት አንድ አይደለም። ግብር ራሱ ሞተ፣ ተኛ፣ ጌታ ኢየሱስ ክርስቶስ በጣም ብዙ ለሰውነቱ የተነገረላቸው አሉ። ወደ ብሉይ ኪዳን ስንሄድ ግን ማለት በቃልነት ደረጃ ይሄ ነገር አይነገርለትም ለክርስቶስ ስጋ ከመልበሱ በፊት ይሄ አይነገርም። Because ፍጹም አምላክ ብቻ ስለነበረ at that moment ፍጹም አምላክ ብቻ ስለነበረ ማለት ነው። በትንቢት ግን ይነገርለታል እና አምላክ ፍጹም አምላክ ለሆነው ለጌታ ለኢየሱስ የእግዚአብሔርን ቃልን እንደዛ ብሎ ሊነገርለት አይችልም። በጌታ ማለት which is ከባድ ነው። ሰው እንደመሆኑ በጣም ብዙ ነገር ሊነገርለት ይችላል እና ይሄ ጥንቃቄ ብታደርጉ ማለት አንዳንዴ ጴንጤ እና አንድ ያገኘሁበት point ግን ምን እንደሆነ ታውቃላችሁ?
የእግዚአብሔርን መልአክ ጸሎትን ላለመቀበል አምላክን ፍጡር ማድረግ አያሳዝንም? የእግዚአብሔርን መልአክ ጸሎት ያደርጋል ብሎ ካለመቀበል ይልቅ አይ የእግዚአብሔር ራሱ ክርስቶስ ፍጡር ነው ብሎ እንደመቀበል ነው። በቃ ከዚህ በላይ አይደለም እና በጣም ያሳዝናል።
እስቲ በዛው prophet የሚለውን ተቀበለው።
በጣም ነው እንትን የሚለው።
ወይ ምንድን ነው? ና እንጂ prophet።
Prophet ንማ መልሰው እናወራቸው
እንዴ።
የምር ያሳዝናል።
ቃለ ሕይወት ያሰማል መኩሻ።
አሜን። አብሮ ያሰማል። HMG
ይሄንን ክፍል መኩ እየተቀጥላል። አንድ 5 ሰከንድ። ይሄንን ክፍል ናቱ intercession የቅዱሳን መላእክት አማላጅነት ላይ Pope ሽኖዳም ይሄንን ክፍል ጠቅሰው በስርዓት ያስቀምጡታል። የመላእክት ምልጃ እዚህ ጋር እንደውም ምን አይነት argument ነው የሚያነሱት ሁላ ሰዎች ሳይጠይቁን ሁላ መላእክት አለ አይደለ ጸሎትን የሚያቀርቡት ለሰዎች፣ ሰዎች intercede አድርጉን ብለው ሳይሆን ሁላ ያው የእግዚአብሔር ፍጥረታት እንደመሆናቸው ሰዎች ሁሉ እንዲድኑ መዳንን እንዲወርሱ የሚለው ሀሳብ አለ አይደለ? ከዛ ለሰዎች ካላቸው ፍቅር የተነሳ ምልጃን ያቀርባሉ ብሎ አቡነ ሽኖዳም ማሳየት ይቻላል አስፈላጊ ከሆነ በኋላ ላይ። እና ቀጥል መኩዬ፣ ይህንንም ለመጨመር ነው።
ሻለሁ HMD ምናምን የሚል ኬት ቤተ እምነት ነው?
እሱ church እንደሆነ እኮ ያስታውቃል ወንድማችን።
አይ HMGD ኧረ ገዳ ነው የሚለው፣ እባክህ አታጣላኝ።
ገዳ።
HM አይ GD አግኝቼ ነው።
ኦርቶዶክስ ነው፣ ኦርቶዶክስ ነው።
እንዴት አመሻችሁ ክርስቲያን ወንድማሞች? በእውነት ቃለ ሕይወትን አሰማልን፣ ጸጋውን ያብዝላችሁ። እኔ ክርስቲያን ነኝና ስለሳባችሁኝ የገባሁት ልማር ብዬ ነው። እኔ ፕሮቴስታንት አይደለሁም፣ ክርስቲያን ነኝ እና በዛም ክርስቲያኖች follow አድርጉ።
እሺ፣ thank እሺ ተቀበል መኩስቲ። እዮባ ሰላም ይበል። ቆይ እስኪ እዮባ። እዮባ I think የማይመች ቦታ ነው መሰለኝ። መኩ ተቀበል መዋታ የሚለውን።
ሞታ ነው የሚለው። እሺ ልንገርህ እንዲህ ትላለህ።
እሺ መኩ።
እሺ ሞታ።
ወደ ክርስትና መመለስ እፈልጋለሁ ያለ ልጅ ነው።
ኦ ነው እንዴ?
መኩ ይሰማል እያለ ነው እና እስኪ አናግረው አናግረው።
እሺ ሞታ እንኳን ደህና መጣ። Baga nagaa dhufte. አይ
አትሰማም። አይ mute አይደለም እንዴ? ምንድን ነው
ነቅላል።
እንትንን ጋዶ እስከዛ እንትንን ካለ አቡነ ሽኖዳም ካለ እስከዛ ምናምን እንትን በልለት ተዘጋጅ ምናምን። መኩ ተቀበል ሀብታሙ።
ሀብታሙ።
Material ኡን ላዘጋጅ።
Yeah።
እሺ።
ሀብታሙ፣ ሀብታሙ አለ። ኧረ እኔ ላይ ስደርስ ሰዎች ምንድነው ዘግቶ ዘግቶ የሚጠፉት?
እንትን በሉ እሺ። ፕሮቴስታንቶች
አይሰማም?
አሁን ይሰማል።
እንደት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣ ወንድማችን።
እንኳን በሰላም ቆያችሁ።
ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ።
ምን?
ክርስቲያን ነኝ እኔ።
ሸኳ ሸኳል ድምፅ። እስቲ ቀረብ በልና በደንብ ይሰማን።
ክርስቲያን ነኝ እኔ፣ ኦርቶዶክስ ነኝ።
መኩ ምን እንደ ሕፃኑ ቂርቆስ እኔ ክርስቲያን ነኝ እኔ ክርስቲያን ነኝ እንዲል ነው እንዴ?
ኧረ አይደለም።
ይሰማል እኮ ድምፁ ፓፓ።
ኦርቶዶክስ ነህ ሀብታሙ?
አ።
ሀብታም ኦርቶዶክስ ነው።
በኩ ልታሰልመው ነው እንዴ?
አዎ ብሏል እንዴ? እኔ አይሰማኝም።
አይሰማም? አሁንስ?
አይሰማህም?
Mute ነህ።
አይ በጣም ጫጫታ አለ ከጀርባው እና ምናምን ብዙም አይሰማኝም። አላውቅም እናንተ ጋር።
ይኸው mute አድርጌልሃለሁ። ቆይ ይሰማሃል የኛ ድምፅ?
ኧረ እናንተ በደንብ ነው የሚሰማኝ።
Okay እሺ። አይ ኦርቶዶክስ ነኝ አለ፣ ክርስቲያን ነኝ አለ። ቆይ ሌላ ሰው እንትን እስኪ ወልደ ትንሣኤን ተቀበለው።
ልታሰልመው ነው ደስ ይላል። ደጋግሜ ጠየቀ። እሺ ወልደ ትንሣኤ።
ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እንደምን አለ? እንኳን ደህና መጣ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ።
አለን። ከየት ቤተ እምነት ነው ወንድማችን?
ኦርቶዶክስ ነኝ። ጥያቄ ነበረኝ።
አዎ፣ እንቀበለው። እሺ አስተምህሮ ላይ
አስተምህሮ ላይ እንትን በል።
ቀጥል። እሺ ወንድማችን አስተምህሮ።
ተዋህዶ ነህ ወልደ ትንሣኤ? ኦርቶዶክስ ተዋህዶ ነህ?
አይደለሁም።
ኦ አስታወስኩት። ይሄ ልጅ ከዚህ በፊት በነገረ ክርስቶስ ላይ አውርተን ነበር አይደል? ወልደ ትንሣኤ እኔ ቤት ከፍቼ
አዎ ጠይቄ ነበር። አዎ መጽሐፍ recommend አድርገኝ ምናምን ነበር።
ኦ እንኳን ደህና መጣሽ። Maybe ናቱ ቅድም ያልከኝ ነገር አጠር ያለች ነገር ስለሆነች ላሳይና ወደ እሱ ሀሳብ እንሂድ። Maybe ጥያቄ ካለው እሺ። እዚህ Pope ሽኖዳ ቅድም ናቱ ያለኝን ነገር ጋር ስላሳያችሁ ብዬ ነው። አቡነ ሽኖዳ Comparative Theology የሚል መጽሐፍ አላቸውና ከጀርባ የሆነ ድምፅ አለ መሰለኝ። Okay safe ነው፣ plane እያለፈ። Comparative Theology የሚል መጽሐፍ አላቸውና እዛ መጽሐፋቸው ላይ ገጽ 89 ላይ ታገኙታላችሁ። Okay፣ Comparative Theology ገጽ 89 ላይ እንደዚህ የሚል ሀሳብ አለ። Example of ስለ intercession of saints በሚያወሩበት ክፍላቸው ላይ or እዛ subject ላይ በሚያወሩበት ክፍል ላይ ቁጥር 8 ላይ examples of intercession of angels ይልና "There are two examples in the book of the prophet Zechariah" ይልና አንደኛ the intercession of the angel for the sake of Jerusalem ይላል። The angel prayed and said ይልና ይኸው ቅድም አያችሁ guys ይታያል አልናት። ዘካርያስ ምዕራፍ 1 ቁጥር 12ን ይጠቅሳል። አቡነ ሽኖዳ ይጠቅሳሉ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12ን ይጠቅሳሉ። ምን ይላል? ከዛ በኋላ አቡነ ሽኖዳ ምን ብለው ይጠይቃሉ? If the angel interceded for Jerusalem even without the latter asking him to። አየህ ቅድም መልአኩ ለኢየሩሳሌም ወይ ደግሞ የኢየሩሳሌም ሕዝቦች መልአኩን ጸልይልን ብለው ሳይጠይቁት ለኢየሩሳሌም ከጸለየ መልአኩ ይላል how much more will he intercede if you ask him for his prayers ይላል። ምን ያህል ይጸልይ ይሆን? Okay፣ ወደ እግዚአብሔር ምን ያህል ይጸልይ ይሆን? እኛ ደግሞ ጸልዩልን፣ አግዙን፣ እርዱን ብለን መላእክት ስንጠይቅ ይላሉ አቡነ ሽኖዳ። ይኸው 89ኛ ክፍል 89ኛ page 89 ላይ Pope ሽኖዳ ይኸው ትንቢተ ዘካርያስ ምዕራፍ 1 ቁጥር 12ን ቀጥታ የቅዱሳን መላእክት ምልጃ አድርገው ነው። ዮሐዴ ደግሞ ያው እኔ በአማርኛ ብየዋለሁ፣ ግን ዮሐዴ ደግሞ እዚህ ጋር በአማርኛ እኔና ዮሐድ አንተ መንፈሳችን በጣም የሚገርም እኮ ነው። እሺ ቀጥል ወንድማችን ቀጥል። አንተ ደግሞ እዚህ ጋር አንብቦ በአማርኛው።
አይ አላነበውም።
ቀጥል። አይ አንብቦ፣ ወጥ የሆነ ነገር እንዲሰሙ አንብቦ፣ ችግር የለውም።
Okay እሺ። የመላእክት ምልጃ ምሳሌዎች ወይም ደግሞ የተጠቀሱ ክፍሎች ይሉና የመጀመሪያው ስለ ኢየሩሳሌም የመልአኩ ምልጃ ይላል። መልአኩ ማለደ አለም። Okay ጸለየ ወይም ደግሞ ማለደ እንዲህም አለ ማለት ነው። አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸው የኢየሩሳሌምና የይሁዳ ከተሞች የማትምራቸው እስከ መቼ ነው? ዘካርያስ 1:12። መልአኩ ሳይጠየቅ ሳይለመን ስለ ኢየሩሳሌምና ስለ ይሁዳ ከተሞች ከማለደ ከጸለየ አንተ ብትጠይቀውማ ምን ያህል ስለ አንተ ይማልድ ይሆን? ራሱ ማለት ነው። Okay የአቡነ ሽኖዳ Comparative Theology ትርጉሙ እንዳጋጣሚ ተተርጉሞ ነበረ፣ ቆየት ብሏል። መጽሐፉ ግን ጠፍቷል actually፣ እና ካገኛችሁት ግን ብትገዙት አሪፍ ነው።
እዮባ እስቲ ሰላም በለን ፓፓ።
ለሁላችሁ።
እንኳን ደህና መጣ ፓፓ። እኛ ብዙ እያወራን ስለሆነ።
ግን አንድ ስራ ጀምሬያለሁኝ እስክጨርስ።
ሌላ ሰው አይታየኝም፣ ጥቁር ነው የሚታየኝ። ቀጥል መኩ።
ኔትወርክ ሊሆን ይችላል።
እንደ ሀሳብ ግን አይረዝምም ከሱ ጋር የሚደረግ ውይይት?
መልስ የሚሰጥ ከሆነ ምን ችግር አለው? የባለፈውንማ ድጋሚ እኮ ውይይቱን አንደግመውም። ባለፈው በስርዓት ጥሩ ጥሩ ሀሳቦች አንስተን ጥሩ ጥሩ ነገር ተወያይተን ምናምን ማስረጃ ሰተነው reference ሰተነው እኮ ነው የሄደው። Okay፣ እንደ ባለፈው አይነት ረዥም session አንወስድም። ጥያቄ ያለውን ነገር አስተምሮ ላይ ጠይቅና ከዛ በኋላ እግዜር በረዳን መጠን እኛን ደግሞ ሀሳብ reflect እናደርጋለን። ቀጥል መኩ።
እሺ ሁለት
እሱን በደንብ ብታብራሩልኝ ምን ለማለት ተፈልጎ ነው? ያው በሰውነቱ እንደሆነ እናውቃለን፣ ግን እንዳንተ ካሉት የተለየ ሲል ምን ለማለት እንደሆነ፣ እንዲሁም ዮሐንስ 5:26 ላይ ደግሞ ለወልድ በራሱ ሕይወት እንዳለው እንዲሁ ሕይወት ሰጠ፣ አብ በራሱ ሕይወት እንዳለው ለወልድ በራሱ ሕይወት እንዲኖረው ሕይወትን ሰጠው ይላል። እና ያው መንፈስ ቅዱስ የቃል ሕይወቱ እንደሆነ እናውቃለን። ሕይወትን ሰጠው ሲል አሁን እዚህ ላይ ምን ማለት ምን ብዬ ነው መረዳት ያለብኝ? እሱ ላይ ትንሽ ማብራሪያ ቢሰጥ።
አንድ በአንድ እንትን ማለት ስላለብን የመጀመሪያ የጠቀስካቸው ነገሮች አሉ እና መዝሙር 44 ቁጥር 7 ነው ያልከኝ። አይሰማም? ምን ይላል? እስቲ መዝሙር 44 ቁጥር 7። አዎ፣ አንብበው እስቲ።
ጽድቅን ወደድክ አመፃን ጠላህ። ስለዚህ እግዚአብሔር አምላክህ እንዳንተ ካሉ የተለየ የደስታ ዘይትን ቀባህ።
አይልም። መዝሙር 44 ቁጥር 7።
Okay, maybe saved message ላይ ጥያቄውን አስቀምጬው ስለነበር miss አድርጌ ከሆነ እስቲ ልግባ እንዴ።
45 ላይ check አድርገው። 45 ላይ መሰለኝ።
45።
በእንግሊዘኛው 45:7 ላይ ይሆናል።
Okay እሺ። ስለዚህ okay 45 ቁጥር 7 አገኘው። ኃያል ሆይ ፍላጻዎች የተሳሉ ናቸው፣ እነርሱም በንጉሥ ጠላቶች ልብ ውስጥ ይገባሉ፣ አሕዛብ በበታችህ ይወድቃሉ። ቀጥልና ምን አለ? አምላክ ሆይ ዙፋንህ ለዘላለም ነው፣ መንግስትህ በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ የደስታን ዘይትን ቀባ። ይሄ በነገራችን ላይ ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ቁጥር 3 አንስተህ ስታነብ ይህንኑ ታገኛለህ። ለጌታችን ለኢየሱስ ክርስቶስ ለምኑ ተነግሯል? ለሁለት ነገር ይነገርለታል። በነገራችን ላይ ለአምላክነቱ እንዲሁም ደግሞ ለሰውነቱ የተነገረው ቃላቶች አሉ። ለጌታችን ለኢየሱስ ክርስቶስ ማለት ነው። ለምሳሌ ክርስቶስ ማለት ይሄ ስጋ አምላክ ሰው ከመሆኑ በፊት ሰውነት ወይም ደግሞ በሰውነት በራሱ ሕይወት የለውም። አንድ ያዘው ሰውነት በራሱ ሕይወት የለውም። እንዲሁም ደግሞ ለሰውነት የሚሰጠው ሕይወትን ሰጠ ሊል ይችላል። ገዢነቱን አሕዛብ ከአንተ በታች ይወድቃሉ ሊል ይችላል። ከዚህም በፊት አልወደቁም ማለት ነው አይደለም።
ራሱ ክርስቶስ eternally ከዘላለሙ ምንድን ነው? አምላክ ነው፣ ገዢ ነው። ገዢነት የሚሰጠው አይደለም፣ አምላክነት የሚሰጠው አይደለም። ታዲያ ምንድን ነው የሚነገርለት? ይሄ ለሰውነቱ ይነገርለታል። ከምን አንጻር ከተባለ still ለሰውነቱ ምን ተነግሮለታል? መተኛት፣ መራብ፣ መጠማት ምናምን ይሄ ሁሉ ተነግሮለታል። ሕይወትን ሰጠው ብሎ ይነገርለታል። ለምን ከተባለ ሰው እንደመሆኑ ማለት ሰውነት ይህንን ስልጣን አልነበረው። ያ ማለት ሕይወትን የመስጠት ስልጣን አልነበረው ሰውነት በራሱ ማለት ነው። ገዢነት ስልጣን አልነበረው። ከተዋሃደ በኋላ ግን ይህ ሁሉ ተሰጥቶታል። ስለዚህ ገዢ ነው፣ አብሮ ይጠራል ማለት ነው። የተሰጠው ተብሎ የሚነገርለት ከሰውነቱ አንጻር ነው። Maybe ወጣ ወንድማችን። ናቱ አለው።
አይሰማም? አለ አለ። ቀጥል፣ ጨርስ ሀሳብህን።
አዎ እሺ። ለማንኛውም በዚህ ዕብራውያን ምዕራፍ 1ን ላንብብላችሁና እዛ ላይ የተወሰነ እንትን ብዬ ልጨርስ። ወደ እናንተ ልምጣ፣ እናንተ more ታብራራላችሁ። እሺ፣ ዕብራውያን ምዕራፍ 1 እንዲህ ይላል። አንዴ ዕብራውያን 1 ቁጥር 3 ላይ ይህንን ወስዶ ነው ቅዱስ ጳውሎስ በነገራችን ላይ የሚያብራራው። እንዲያውም ምን ተብሎ ተነግሮለታል? ቁጥር 4 ላይ ስታነቡት ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ አንተ ልጄ ነህ ያለው፣ እኔስ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞ በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ዘንድ ስለ መላእክትስ መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ፣ ስለ ልጁ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ አመፃን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባ። አሁን እዚህ ላይ ልታስተውል እግዚአብሔር አምላክ ተብሎ ተነግሮለታል። ኦ ለቃል pre-incarnation ለቃል ይሄ ይነገርለታል አይነገርለትም? በነገራችን ላይ ተዋህዶን ለመግለጽ ወይም ደግሞ ሰው የመሆኑን ለመግለጽ ይሄ ቃል ይነገርለታል ለክርስቶስ ማለት ነው። ወደ አምላኬ ወደ አምላካችሁ ወደ አባቴ ወደ አባታችሁ የተባለበትም ጌታ ኢየሱስ ክርስቶስ ቃል በቃል የተናገረበትም ይሄንን ነው። ስለዚህ ሰው እንደመሆኑ የሚነገርለት ቃላቶች እነዚህ ናቸው። እንዲያውም ከመላእክትም እጅግ አሳነስክ ይላላል። ከመላእክትም ጭምር ነው አሳነስክ ብሎ የሚጠራው ማለት ነው። ክርስቶስ ምን በመሆኑ ነው እንደዛ የተባለለት ከተባለ ለሰው ልጅ ሲባል ክርስቶስ ሰው ሆኖ የእኛን የባሪያውን መልክ ይዞ ስለኛ መከራን ተቀበለ፣ ስለኛ ሞተ፣ ስለኛ ብዙ ነገር ሆነ ማለት ነው። ከዛ አንጻር ከመላእክትም እጅግ አሳነስክ ተብሎ ሊነገርለት ይችላል እና እዚህ ላይ የተጠቀሰው የጌታችን ኢየሱስ ክርስቶስ ሰው እንደመሆኑ የተነገረላቸው ቃላቶች ናቸው። እግዚአብሔር ይስጥልን። ቀጥሉ።
ቃል ያሰማልን።